ክቡራን ተመልካቾቻችን እንኳን ለ2013 ዓመተ ምህረት አደረሳችሁ። ይሄኛው ሐሙስ የ2013 ዓመተ ምህረት የመጀመሪያው ሐሙስ ነው። ከዚህም የተነሳ በዓለም ላይ ይህንን ፕሮግራም የምትከታተሉ ወገኖቻችንን ሁሉ እንኳን ለ2013 የኢትዮጵያ አዲስ ዓመት አደረሳችሁ ማለት እፈልጋለሁኝ። በዛሬው ዕለት ይህንን የ2013 ዓመተ ምህረትን የምንቀበልበት እንደገናም ደግሞ ያለፈውን 2012ን በሚመለከት የምናመሰግንበት እንደገናም ደግሞ 2013ን በጸሎት አሳልፈን የምንሰጥበት ጊዜ ይሆናል እና ለመጀመሪያው 25 እና 30 ደቂቃ ደግሞ ከእግዚአብሔር ቃል የምንሰማበት ጊዜ ነው የሚሆነውና ለዚህ ፕሮግራም መልእክቱንም እንደገናም ደግሞ ጸሎቱንም የሚያቀርቡልን ወገኖችን ጋብዣለሁኝና እነሱን አስቀድሜ ማስተዋወቅ ፈልጋለሁና አስቀድሜ ወደዚህ መታ ላስተዋወቃችሁ የምፈልገው እህታችን መምህርት ትዕግስት መዝገቡ ትባላለች እና የእሷን ስልክ በቴሌቪዥን screen ላይ ማግኘት ትችላላችሁ እና እሷ ከእግዚአብሔር ቃል ታካፍለናለች። ቀጥሎ በመጸለይ በጌታ ፊት የሚጸልዩ ወገኖች ሁለት ፓስተሮችን ጋብዣለሁኝ እና የመጀመሪያው ፓስተር አበራ ለገሰ ይባላል። ፓስተር አበራ ለገሰ እግዚአብሔር የሚጠቀምበት ወንድማችን ነው እና የእሱንም ስልክ በቴሌቪዥን screen ላይ ማግኘት ትችላላችሁና በተራው መጥቶ ጸሎት ያደርጋል። እሱ በሚጸልይበት ጊዜ በሚመቻችሁ መንገድ ተንበርክካችሁም ቆማችሁም በሚመቻችሁ መንገድ አብረን ያለፈውን አመት ለጌታ አሳልፈን በምስጋና ከዛ በኋላ ደግሞ የሚቀጥለውን አመት ለጌታ አሳልፈን የምንሰጥበት ጊዜ ነው የሚሆነው። ፓስተርን አመሰግናለሁ እና በመጨረሻ ጸሎታችንን የሚያጠቃልልልን ወንድማችን ፓስተር እዚች ጋር ትመጣልኛለህ። አመሰግናለሁ። ፓስተር ወንድሙ ጋረደው ይባላልና ፓስተር ወንድሙ ከአዲስ አበባ ውጪ የነበረ ሸቤ የሚገኝ ፓስተር ነበረ። አሁን በአዲስ አበባ ውስጥ ነው የሚያገለግለው እና እግዚአብሔር የሚጠቀምበት ወንድማችን ነው። እሱ በመጨረሻ ከስብከቱና ከጸሎቱ ከፓስተር አበራ ጸሎት በኋላ በአጠቃላይ ሀገሪቱንም ቤተክርስቲያንንም ለጌታ አሳልፎ የሚሰጥበት ጸሎት ነው የሚጸልየው። ከነዚህ ፓስተሮቻችን ጋር አብራችሁ እንድጸልዩ ጋብዛችኋለሁ እና እግዚአብሔር በተለየ መንገድ ዛሬ የሚገናኘን ቀን ይሆናልና እና በቀጥታ ወደ መልእክቱ ጊዜ ነው የምንሄደው እና እህታችን መምህርት ትዕግስት መዝገቡን ጋብዛታለሁ። እግዚአብሔር ቃሉን ይባርክ፣ እህታችንንም ይባርክ።
በስፍራ ሁሉ የምትገኙ ይህን መልእክት የምትሰሙ ቅዱሳን እንዴት ከርማችኋል? የእግዚአብሔር የአምላካችን ስም የተባረከ ይሁን። ዛሬ ከእናንተ ጋር አብረን ከእግዚአብሔር ቃል እንድንመለከት በዚህ በ2013 ዓመተ ምህረት ደግሞ እግዚአብሔር የሚናገረን መልእክት እንድንሰማ እግዚአብሔር እድልን ስለሰጠን እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ አብረን የምንመለከትበት ርዕስ ስለ እውነተኛ ተሐድሶ ነው የምንመለከተው። መቼም ጤነኛ የሆነ ሰው ሁሉ ተሐድሶን ለውጥን ይፈልጋል። ማንም ሰው ባረጀ በተበላሸ ታሪክ ላይ መቀጠል የሚፈልግ የለም እና ሁሉ ሰው የሚናፍቀው፣ ሁሉ ሰው የሚራበው፣ ሁሉ ሰው የሚጠራው ጉዳይ ነው ተሐድሶ። አሮጌው እንዲታደስ፣ የፈረሰው እንዲሰራ፣ ከጓዳ ከኩሽና ጀምሮ ሳሎናችን እንዲለወጥ፣ ግቢያችን እንዲለወጥ ሁላችንም እንፈልጋለን። ነገር ግን ስለ እውነተኛ ተሐድሶ ስናስብ የእውነተኛ ተሐድሶ ናፍቆት ቢኖርም እውነተኛ ተሐድሶ ግን የሚመጣበት መሳሪያው ግን መንገዱ ግን ምንድን ነው የሚለው ግን ከሰው ወደ ሰው በአመለካከት ይለያል። ዛሬ እውነተኛ ተሐድሶ የሚመጣበትን መሳሪያና እውነተኛ ተሐድሶ ሲመጣ ደግሞ የሚሆነውን ለውጥ ከእግዚአብሔር ቃል አብረን እንመለከታለን። ዛሬ አብረን የምናየው ከትንቢተ ሕዝቅኤል ምዕራፍ 37 ላይ ያለውን ቃል ነው። ይህን ቃል በጌታ በኢየሱስ ክርስቶስ ስም አነበዋለሁኝ። የእግዚአብሔርም እጅ በላዬ ነበር፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶችም በሞሉባት ሸለቆ መካከል አኖረኝ። በእነሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆ ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበር። እሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን? አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልኩኝ። እሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህ በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ፣ ጅማትም እሰጣችኋለሁ፣ ስጋንም አወጣባችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ። ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ። እንዳዘዘኝም ትንቢት ተናገርኩ፣ ስናገርም ድምፅ ሆነ፣ እነሆም መናወጥ ሆነ፣ አጥንቶችም አጥንት ከአጥንት ጋር ተቀራረቡ። እኔም አየሁ፣ እነሆም ጅማት ነበረባቸው፣ ስጋም ወጣ፣ ቁርበትም በላያቸው ተዘረጋ፣ ትንፋሽ ግን አልነበረባቸውም። እሱም የሰው ልጅ ሆይ ትንቢት ተናገር፣ ለነፋስ ትንቢት ተናገር። ለነፋስም ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ ከአራቱ ነፋሳት ዘንድ ና፣ እነዚህ የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። እንዳዘዘኝም ትንቢት ተናገርኩ፣ ትንፋሽም ገባባቸው፣ ሕያዋንም ሆኑ፣ እጅግም ታላቅ ሰራዊት ሆነው በእግራቸው ቆሙ። እሱም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው። እነሆ አጥንቶቻችን ደርቀዋል፣ ተስፋችንም ጠፍቷል፣ ፈጽመን ተቆርጠናል ብለዋል። ስለዚህ ትንቢት ተናገር፣ እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ እነሆ መቃብራችሁን እከፍታለሁ፣ ከመቃብራችሁም አወጣችኋለሁ፣ ወደ እስራኤልም ምድር አገባችኋለሁ። ሕዝቤ ሆይ መቃብራችሁን በከፈትኩ ጊዜ፣ ከመቃብራችሁም ባወጣኋችሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ። መንፈሴንም በውስጣችሁ አሳድራለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁ አኖራችኋለሁ። እኔም እግዚአብሔር እንደተናገርኩ እንዳደረግኩም ታውቃላችሁ ይላል እግዚአብሔር። እስቲ ሁላችንም ስለዚህ ቃል እግዚአብሔርን እያመሰገንን እንጸልያለን። አምላካችን ልዑል እግዚአብሔር ሆይ ይህ የገለጥነው ቃል፣ ይህ ያነበብነው ቃል ሙሉ ስልጣን ያለው የአንተ ቃል ስለሆነ እናመሰግንሃለን። ሰርቶ ያላበቃ ዛሬም የሚሰራ ሕያው የሆነ ቃል ስለሆነ እግዚአብሔር ሆይ ይህ ቃልህ በሚሰሙት ሁሉ ላይ ጌታ ሆይ ለውጥ እንዲያመጣ፣ ተሐድሶ እንዲያመጣ፣ የዘላለም አምላክ እግዚአብሔር ሆይ እንደ ቃል ለውጥን እንድታመጣ እንለምንሃለን። እግዚአብሔር ሆይ በቃል ደግሞ ዛሬ ስለምትናገረን እናከብርሃለን። ክብር ሁሉ ለአንተ ይሁን፣ በልጅህ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላካችንን ስለዚህ መልእክት እጅግ አድርገን፣ ስለዚህ ቃል፣ ስለ ዘለዓለማዊ ቃሉ እግዚአብሔርን እጅግ አድርገን እናመሰግናለን። አሁን ያነበብኩት የትንቢተ ሕዝቅኤል መልእክት ምዕራፍ 37 ላይ ያለው እግዚአብሔር ሕዝቡን ለማጽናናት፣ ሕዝቡን ለማደስ፣ በሕዝቡ ላይ ለውጥን ለማምጣት፣ የከረመ የሰነበተ ጥያቄን፣ የተዘጉ ደጆችን ለመክፈት፣ እግዚአብሔር ሕዝቡን ወደ ተስፋ ለመመለስ የተናገረው መልእክት ነው። ትንቢተ ሕዝቅኤል እንደምንመለከተው የቀደሙት ነቢያቶች ኤርሚያስ፣ ዕንባቆም የእስራኤል ሕዝብ የይሁዳ ሕዝብ ተማርኮ ወደ ባቢሎን እንደሚሄድ የተናገሩት የሕይወት ቃል የእውነት ቃል ተፈጽሞ በእስራኤል ላይ ፍርድ ሆኖ ለ70 ዓመት ታልፈው ተሰጥተው በምርኮ እያሉ የተነገረ ትንቢት ነው። ሕዝቅኤል ራሱ ተማራኪ እንደነበረ በምዕራፍ 1 ላይ እንመለከታለን። በተማረከበት ምርኮኛ በሆነበት ስፍራ ላይ በኮቦር ወንዝ ተቀምጦ ሳለ እግዚአብሔር በምርኮኞች መካከል እያለ ሰማያትን ከፍቶ ለትውልድ የሚሆን መልእክትን እግዚአብሔር እንደሰጠው እንመለከታለን። ያ ጊዜ ዓለም አቀፍ የሆነ ችግር የነበረበት፣ አገር አቀፍ ችግሮች የነበሩበት፣ በግለሰብ በጓዳ ውስጥ ታላላቅ ውድቀቶች የነበሩበት ዘመን ስለነበረ አሁን ያነበብኩትን መልእክት ይፈጸማል ብሎ ማሰብ በጣም አስቸጋሪ ነበረ። ምክንያቱም ትንቢተ ሕዝቅኤልን ስንመለከተው ምዕራፍ 1ና ከምዕራፍ 1 እስከ ምዕራፍ 3 ድረስ እግዚአብሔር ሕዝቅኤልን እንዴት እንደጠራው፣ በዛ በምርኮ መካከል እያለ እግዚአብሔር ለአገልግሎት፣ ለጉበኛነት፣ ለሕዝብ መልእክት አስተላላፊ እንዲሆን ምንም እንኳን በሾክ በኩርንችት በጊንጦች መካከል ቢቀመጥም ለትውልድ ግን መልእክት እንዲያስተላልፍ እግዚአብሔር እንዴት እንደጠራው እንመለከታለን። ከምዕራፍ 4 ጀምረን ደግሞ ስንመለከት እስከ ምዕራፍ 28 29 ድረስ ደግሞ ስንመለከት እግዚአብሔር እንዴት በሕዝቡ ላይ ከምዕራፍ 4 እስከ 24 በሕዝቡ ላይ ያየውን ኃጢአት፣ ሊመጣ ያለውን ፍርድን እግዚአብሔር በራእይ እያሳየው እንዴት እንደተናገረ የምናይበት ክፍል ነው። የኃጢአትን የፍርድን ራእይ የተመለከተበት እውነትን የገለጸበት እንደሆነ እንመለከታለን። ከምዕራፍ 25 እስከ 32 ደግሞ ሕዝቅኤል ለጣዖት አምላኪዎች ለብዙ አሕዛብ ደግሞ መልእክትን የእስራኤልን ውድቀት ደስ አሰኝቷቸው እስራኤል ዳግመኛ አትነሳም ብለው በእስራኤል ላይ በስድብ በተናገሩት አሕዛብ ላይ መልእክትን የተላለፈበት እንደሆነ እናያለን። ነገር ግን በጣም የሚያስደንቀው የመጽሐፉ ማብቂያ ከምዕራፍ 33 እስከ ምዕራፍ 48 ማጠናቀቂያው ግን በተስፋ በተሃድሶ በወደፊት በረከት የተነገረበት ክፍል እንደሆነ እንመለከታለን። እንግዲህ ሕዝቅኤል በጣም ሽንፈት ሽንፈት፣ ውድቀት ውድቀት በሚሸትበት ምርኮኛ በሆነበት ጊዜ ለእግዚአብሔር እውነት ታማኝ ሆኖ እግዚአብሔር ያለውን እየታዘዘ በሕዝብ መካከል የነበረ ነቢይ አገልጋይ እንደነበረ እንመለከታለንና እግዚአብሔርን የታዘዘበት መታዘዝ በጣም አስደናቂ መታዘዝ ነበር። አንዳንድ ጊዜ መልእክቱን የሚያስተላልፈው ድራማ በሚመስል መንገድ እግዚአብሔር አንዳንድ ጊዜ ለ390 ቀን በአንድ ጎን ተኛ ይለዋል። ለ40 ቀን በአንድ ጎን ተኛ ብሎ ይናገረዋል። ምግቡ ተሰፍሮ ነበር፣ የሚጠጣው ተሰፍሮ ነበረ። ግን ይሄን ሁሉ ጸጉሩን በጎራዴ ጺሙን በጎራዴ ቆርጦ እንዲያከፋፍል እግዚአብሔር መልእክትን ያስተላልፍ ነበር። በየቀኑ እንትንህን ተሸክመ ያለህን ነገር ተሸክመ ውጣ፣ ምርኮኝነትን አሳይ ያለ እግዚአብሔር መልእክትን ያስተላልፍ እንደነበረ እንመለከታለን። ይሄ ሁሉ መልእክት ካለፈ በኋላ ትንቢተ ሕዝቅኤል ምዕራፍ 36 እና ምዕራፍ 37 ላይ ግን እግዚአብሔር ሕዝቡን እንዴት እንደሚያድስ እንዴት እንደሚለውጥ አዲስ ልብ አዲስ መንፈስ ሰጥቶ እግዚአብሔር በትእዛዙ የሚሄዱበትን መንገድ እንደሚያበጅ የሚናገርበት ክፍል ነው። አሁን ያነበብኩት ከጸሎት በፊት ያነበብኩት ምዕራፍ 37 ላይ በጣም ያስደንቃል። ሕዝቅኤል ይህንን ራእይ የተመለከተው ሸለቆ ውስጥ ሆኖ ነው። እግዚአብሔር በመንፈስ ወደ ሸለቆ ወሰደው። መቼም ሸለቆ ደስ የሚያሰኝ አይደለም፣ የሚያበረታታ አይደለም፣ ሰው የሚመርጠው አይደለም። ግን ሸለቆ ውስጥ እግዚአብሔር ደስ የማያሰኝ ቦታ ላይ የእግዚአብሔር መንፈስ የእግዚአብሔር እጅ በላዩ ላይ ሆኖ ሸለቆ ውስጥ አስገባውና እጅግ ደርቀው የነበሩ የተበታተኑ አጥንቶች፣ በብዙ ነገር የተገደሉ የሞቱ ከሞቱም ደግሞ የሰነበቱ አጥንቶችን እግዚአብሔር እያሳየው፣ እንደውም በአዲሱ መደበኛ ትርጉም ላይ ወደ ላይ ወደ ታች እያወጣኝ እግዚአብሔር አሳየኝ ይላል። በእነሱ አንጻር እንድመለከት አደረገኝ። ይሄ ራእይ ደስ አያሰኝም። የደረቀ ነገር መመልከት፣ አጽም መመልከት፣ የከረመ አስከሬን መመልከት፣ የተገደለ ነገር መመልከት በጣም ደስ የማያሰኝ ነገር እግዚአብሔር በእጁ አውጥቶት በመንፈሱ አውጥቶት እግዚአብሔር እንዲመለከት አደረገው። ወገኖቼ ዛሬም በሸለቆ ውስጥ ደርቋል በሚባል ቦታ ላይ ባዶ በሆነ ነገር ላይ በከረመ በሰነበተ ጉዳይ ላይ የእግዚአብሔር ክብር ይመላለሳል። የእግዚአብሔር ክንድ ይመላለሳል። እግዚአብሔር በዛ መካከል ያልፋል። እግዚአብሔር በሚያልፍበት መገኘት ነው ወገኖች። አገልግሎት ደስ በሚያሰኘን ቦታ ላይ መሆን ሳይሆን እግዚአብሔር ባለበት መገኘት ነው። ሕዝቅኤል ሸለቆ ውስጥ የደረቁ አጥንቶች ውስጥ እግዚአብሔር አመላለሰው፣ አሳየው። ደስ የሚል ራእይ አይደለም፣ የሚያበረታታ ራእይ አይደለም፣ አገልግል አገልግል የሚያስብል አይደለም። ስለዚህ እግዚአብሔር ጠየቀው፣ እነዚህ አጥንቶች፣ እነዚህ የከረሙ፣ እነዚህ የሰነበቱ በሕይወት ይኖራሉ ብሎ እግዚአብሔር ጥያቄን ለሕዝቅኤል አቀረበለት። ሕዝቅኤል የመለሰው መልስ ግልጽ ነው። ማናችንም ብንጠየቅ የምንመልሰው መልስ ነው። እነዚህ የከረሙ አጽሞች፣ የሰነበቱ፣ የተገደሉ፣ ጌታ ሆይ እነዚህ በሕይወት ለመኖራቸው እኔ አላቅም። እኔ እንዲህ አይነት ልምምድ የለኝም። እግዚአብሔር ከልምምዳችን በላይ ይሰራል። እግዚአብሔር የተባረከ ይሁን። እኔ እንደዚህ አይነት እኔ አላቅም፣ ግን አንተ ታውቃለህ። ለሰው የማይቻል ለእግዚአብሔር ይቻላል። እግዚአብሔር ይችላል። አይቻልም በሚባል ነገር ላይ እግዚአብሔር ወገኖቼ ይህንን የመቻልን ጉልበት ሕዝቅኤል ውስጥ አስቀምጦ ነበረ። ይህን ታሪክ የሚለውጥ ነገር ሕዝቅኤል ውስጥ አስቀምጦ ነበር። ሕዝቅኤል ትንቢት ወገኖቼ ከቶ በሰው ፈቃድ አልመጣም ይላል መጽሐፍ ቅዱሳችን። የሰው በጎ ፈቃድ ውጤት አይደለም። ሰው ትንቢት ልናገር ብሎ ሊናገር አይችልም። መልካም ምኞት መግለጫም አይደለም።
ደግሞ ማንም እኮ እነዚህ አጥንቶች ጋር ትንቢት ልናገር ብሎ የሚሻማም የለም። የሚያሸሽ ቦታ ነው። እግዚአብሔር ግን እንዲህ አለው፣ ትንቢት ተናገር አለው። እዚህ ቦታ ላይ ትንቢት ተናገር። ይሄ ትንቢት ከየት ነው የሚመነጨው? የእውነተኛ ትንቢት ምንጭ፣ የእውነተኛ ተሐድሶ መሳሪያ፣ እውነተኛ ተሐድሶ የሚመጣበት ትልቅ ጉልበት ያለው ዘመን የማይሽረው እውነት የእግዚአብሔር ቃል ነው። አጥንት፣ የደረቀ አጥንት እንዴት የእግዚአብሔር ቃልን ይሰማል? እግዚአብሔር አለው ትንቢት ተናገር፣ እነዚህን የደረቁ አጥንቶችን የሰነበቱ የበዙትን እንዲህ በላቸው፣ የእግዚአብሔርን ቃል ስሙ። የእግዚአብሔር ቃል ታሪክ ይለውጣል። የደረቀን ያለመልማል፣ ተስፋን ያድሳል፣ የተቆረጠን ይቀጥላል። ወገኖቼ በዚህ በትንቢተ ሕዝቅኤል ላይ በጣም እኔ ስቆጥር ነበር። በጣም በአስደናቂ ሁኔታ ስቆጥር እስከ ትንቢተ ሕዝቅኤል ምዕራፍ 37 ላይ ሕዝቅኤል ያገለገለው እንደዚህ እያለ ነው። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። በየምዕራፉ በምርኮ መካከል የእግዚአብሔር ቃል ይመጣል። ጉልበት አለው፣ ኃይል አለው፣ አቅም አለው የእግዚአብሔር ቃል። እንዲህ ሲል የእግዚአብሔር ቃል ወደ እኔ መጣ እያለ 40 ጊዜ ሲናገር እንሰማዋለን። በ41ኛውን እዚሁ ምዕራፍ 37 ላይ እናገኛለን። ምዕራፍ 42 ላይ ሌላውን እናገኛለን። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ አለ። ይሄ የመጣ የእግዚአብሔር ቃል ሕዝቅኤል በአገልግሎቱ ጅማሬ ላይ ነው እግዚአብሔር ያለማመደው። እግዚአብሔር በጅማሬያችን፣ በህይወት ጅማሬያችን፣ በአገልግሎት ጅማሬያችን፣ በክርስትና ጅማሬያችን ከቃሉ ጋር ያስጀምረን። ከቃሉ ጋር የጀመሩ ይቀጥላሉ። ምክንያቱም እግዚአብሔር በትንቢተ ሕዝቅኤል ምዕራፍ 2 ምዕራፍ 3 ላይ ለአገልግሎት ሲጠራው ታላቅ ራእይን ሰማያዊ ክብርን ካሳየው በኋላ ሰማይ ተከፍቶ፣ ሰማይ የተከፈተው ቃል እንድንረዳ ነው። መንፈስ የመጣው ቃል እንድንረዳ ነው። ስለዚህ እግዚአብሔር ይሄንን እንደ አመፀኛ ቤት አትሁንብኝ፣ ይሄንን የምሰጥህን መጽሐፍ ብላ፣ ባይሰሙህም እንኳን ጊንጥ ቢሆኑብህም ኩርንችት ቢሆኑብህም ይሄንን የእግዚአብሔርን ቃል ጉበኛ አድርጌ ባቆምኩ ትናገራለህ ብሎ እግዚአብሔር ሲልከው እንመለከታለን። ስለዚህ ይሄ የእግዚአብሔር ቃል ተሐድሶ እንዴት ነው የሚያመጣው ብለን ስንመለከት የእግዚአብሔር ቃል ከሞት ወደ ሕይወት ያሻግራል። የመሻገሪያችን ሚስጥር ነው። ያለ እግዚአብሔር ቃል መሸጋገር አይችልም፣ አይቻልም። ኢየሱስ ክርስቶስም እውነት እውነት እላችኋለሁ ብሎ ነው የተናገረው። ቃሌን የሚሰማ ነው ያለው። ይሻገራል፣ ከሞት ወደ ሕይወት ይሻገራል። እነዚህ የደረቁ ኃጢአት ያደረቃቸው፣ አለመታዘዝ ያደረቃቸው፣ የጣዖት አምልኮ ያደረቃቸው፣ ከንቱ ትምክህት ያደረቃቸው፣ እግዚአብሔርን ባለመስማት የደረቀ ትውልድ የደረቀ ሕዝብን መልሶ ማለምለም የሚችል ሌላ መሳሪያ የለም። ሌላ ተሐድሶ የሚያመጣ የለም። የእግዚአብሔር ቃል የተሐድሶ መሳሪያ ነው። እግዚአብሔር በቃሉ አዲስ ነገርን ይፈጥራል። በሕይወት አኖራቸው ይኖራሉ አለው። እውነትም ሲናገር አጥንት ከአጥንት ጋር ትክክለኛውን ቦታ እየፈለገ ሳይበላሽ ትክክለኛ መገጣጠም ሲሆን ነውጥ ሸለቆ ውስጥ ተሰምቶ የማይታወቅ ያ ጨለማን የሚገፍ ያን ድርቀት የሚገፍ ኃይል ሲመጣ እንመለከታለንና እጅግ ታላቅ ሰራዊት አድርጎ እግዚአብሔር አብቅቷል ብለው ያሉትን የእስራኤልን ሕዝብ ሰራዊት አድርጎ አቆመ። ዛሬም ይሄ ቃል ወገኖቼ አብቅቷል በተባለ ሕይወት፣ አብቅቷል በተባለ ትዳር ላይ፣ አብቅቷል በተባለ አገልግሎት ላይ፣ ሞቷል በተባለ መንፈሳዊ አገልግሎት ላይ የእግዚአብሔር ቃል ተሐድሶን ያመጣል። የእግዚአብሔር ቃል ለውጥን ያመጣል። ወገኖቼ ሕዝቅኤል ትንቢት ልናገር ብሎ ሳይሆን እግዚአብሔር ተናገር አለው። እግዚአብሔር ከተናገረ ለውጥ ይመጣል። እግዚአብሔር በሚናገረው ላይ ሕይወት ይመጣል፣ ትንፋሽ ይገባል። እግዚአብሔር ሲናገር ቁርበቱ፣ ጅማቱ ሁሉም ይገጣጠማል። እና የእግዚአብሔር ቃል ባለበት ደግሞ መንፈስ ቅዱስ ይሰራል። መንፈስ ቅዱስ ሁልጊዜ የሚከተለው ቃሉን ነው። ክፍሉን ተመልከቱት። የእግዚአብሔር ቃል ከመጣ በኋላ ትንቢት ደግሞ ተናገር፣ ከአራቱንም ነፋሳትን እዘዝ አለው። ነፋሳት መጥተው ሲገባ በውስጣቸው ሲገባባቸው ታላቅ ሰራዊት ሆነው ቆሙ። መቃብር ተከፈተ። እግዚአብሔር ዛሬም መቃብርን ይከፍታል። የተዘጉ መቃብሮችን ያወጣል ከመቃብር። መቃብር ከሆነ ህይወት፣ መቃብር ከሆነ ኑሮ፣ መቃብር ከሆነ አገልግሎት፣ መቃብር ከሆነ እንቅስቃሴ እንደገና እግዚአብሔር ያወጣል። ስለዚህ እውነተኛ ተሐድሶ ከመቃብር ያወጣል። ህይወት ህይወት እንዲሸት ያደርጋል። ክብር እንዲመለስ ያደርጋል።
እግዚአብሔር ቃል በክብር እንዲንቀሳቀስ እግዚአብሔር ያደርጋል። ይሄ ተሐድሶ ወገኖቼ እነዚህ እስራኤላውያንን ወደ ሀገር መመለስ ብቻ ሳይሆን ሙት የነበረውን መንፈሳዊ ሕይወት ከእግዚአብሔር ጋር የተቆረጠውን ግንኙነትን የሚያስቀጥል ግንኙነት ነበረ። በተለይም ደግሞ በግላችሁ ማየት ትችላላችሁ። ከቁጥር 15 ጀምሮ እስከ 28 ድረስ ደግሞ በጣም እንደገና የእግዚአብሔር ቃል አሁንም ወደ እኔ እንዲህ ሲል መጣ ብሎ ይናገራል። ሁለት በትር ውሰድ ብሎ የነዛ በትሮች ሁለቱ በትሮች ይሁዳና እስራኤል፣ ሰሜን እስራኤልና ደቡብ እስራኤል ተብለው ሁለት ሕዝብ ሁለት መንግስት የሆኑትን የመጣው የእግዚአብሔር ቃል ወደ አንድነት ያመጣል። አንድነት ወገኖቼ የአንድነት ትልቅ ምክንያት የእግዚአብሔር ቃል ነው። ሰው የእግዚአብሔርን ቃል ሲሰማ፣ የእግዚአብሔርን ቃል ሲታዘዝ ከፍተኛ የሆነ ጠላትነት ሰሜን እስራኤልና ደቡብ እስራኤል የተባለው በጣም ረጅም ዘመን ነው ከተከፋፈሉ። ሁለት መንግስት ሁለት ህዝብ የሆኑትን ቃል ወደ አንድነት ያመጣል፣ ጠላትነትን ያስወግዳል። ይሄ አንድ ህዝብ ተከፋፍሎ ነበረ። የተከፋፈለ ህዝብን ወደ አንድነት እውነተኛ ተሐድሶ ያመጣል። የእውነተኛ ተሐድሶ መሳሪያ የእግዚአብሔር ቃል ነው፣ መንፈስ ቅዱስ ነው። ክብር ለእግዚአብሔር ይሁን። ዛሬም ይምጣ የእግዚአብሔር ቃል። ሕዝቅኤል እንዳለው ቃሉ ወደ እኔ እንዲህ ሲል መጣ። በደረቀ ሸለቆ ላይ የእግዚአብሔር ቃል ይምጣ። የእግዚአብሔር ቃል በመነዳት የተጻፈው የእግዚአብሔርን ቃል ዛሬም እንጠብቃለን። ይሄ ቃል ሲመጣ በጣም ነው የሚገርማችሁ። የእግዚአብሔር ቃል ማንንም አይደለም የበላይ የሚያደርገው፣ ማንንም አይደለም የሚያነግሰው። እነዚህን ሁለት ህዝቦችን በጋራ አንድ ንጉስ፣ የተወደደ ንጉስ ይገዛቸዋል፣ የተወደደ ንጉስ በላያችሁ ላይ ይሆናል ብሎ የእግዚአብሔር ቃል ሲናገር ቁጥር 24 ላይ እንመለከታለን። ይሄ የተወደደ ንጉስ ባሪያዬ ዳዊት ነው ይላል። ዳዊት ከሞተ እኮ ረጅም ዘመኑ ነው። እንዴት ነው ዳዊት ከሞት ተነስቶ ነው ወይ የሚነግስባቸው ብለን ስንመለከት በዳዊት ዘር የሚመጣው፣ በዳዊት መስመር የሚመጣው መሲሁ፣ የሰላሙ አለቃ፣ የሰላሙ ንጉስ፣ አንድነትን የሚያጸናው የአንድነታችን መካከለኛ ኢየሱስን የእግዚአብሔር ቃል መካከለኛ ያደርገዋል፣ በላያችን ላይ ያነግሰዋል። እግዚአብሔር የተባረከ ይሁን። ስለዚህ እሱ አለቃችን ሲሆን የሰላም ቃል ኪዳንን ሲያደርግ እውነተኛ ባርኮት ይመጣል። እውነተኛ ተሐድሶ ይመጣል። ኢየሱስ የተገለለበት ተሐድሶ ተሐድሶ አይደለም። ኢየሱስ ሕይወታችንን የማይገዛው፣ ቤታችንን የማይገዛው፣ ትዳራችንን፣ ኑሯችንን፣ እቅዳችንን፣ ቤተክርስቲያንን፣ አገልግሎታችንን በበላይነት የማይገዛበት፣ ህብረታችንን የማይገዛበት ተሐድሶ ተሐድሶ አይደለም። እውነተኛ ተሐድሶ ኢየሱስን ያለቃል። እውነተኛ ተሐድሶ እግዚአብሔር እንዲታወቅ ያደርጋል። ኢየሱስን መካከለኛ ያደርጋል። ኢየሱስ ደግሞ መካከለኛ ሲሆን በጣም ይገርማል። ክፍሉን ተመልከቱት። ማደሪያዬ በመካከላችሁ ይሆናል አለ። መቅደስ በመካከላችሁ ይሆናል፣ በመካከል እገኛለሁ። የአዲስ ኪዳን እኮ አስደናቂ ተስፋ እኮ ነው። እገኛለሁ ያለን ጌታ፣ እመላለሳለሁ ያለ ጌታ፣ በፍጥሞ ደሴት በዛ አስከፊ ቦታ ላይ የተገኘ ጌታ ዛሬም በምድረ በዳችን ላይ፣ ዛሬም በጨለማችን ላይ፣ ዛሬም በተበታተነ ነገር ላይ ኢየሱስ የዘላለም ንጉሥ ሆኖ ይገኝልናል። እውነተኛ ተሐድሶ ኢየሱስን ከፍ ያደርጋል። እግዚአብሔር የተባረከ ይሁን። እውነተኛ ተሐድሶ ሲመጣ እውነተኛ ተልእኮ ውስጥ እንገባለን። ቁጥር 28 ላይ ተመልከቱት። የመጨረሻው ቁጥር ላይ መቅደሴም ለዘላለም በመካከላቸው በሆነ ጊዜ እኔ እስራኤልን የምቀድስ እግዚአብሔር እንደሆነ አሕዛብ ያውቃሉ፣ ሌሎቹ ያውቃሉ። እግዚአብሔር ሲገኝ ሌሎች በመገኘቱ ያውቃሉ። ይሄ መልእክት ወደ ትውልድ ይደርሳል፣ ወደ ሕዝብ ይደርሳል። የክርስቶስ እውነት አሸንፎ፣ ወንጌል አሸንፎ ይመጣል። እግዚአብሔር የተባረከ ይሁን። ወገኖቼ ዛሬም እውነተኛ ተሐድሶ አለ። ደረቀ በምንለው፣ ተስፋ ቆርጠናል በምንለው፣ አበቃ በምንለው፣ የታል ተስፋ በምንለው ነገር ላይ፣ በከረመ ጉዳይ ላይ፣ በሰነበተ ጉዳይ ላይ፣ ብዙ ነገሮች ሕይወታችንን ኑሯችንን በገደሉብን ነገር ላይ ዛሬም እውነተኛ ተሐድሶ ይመጣል። የእውነተኛ ተሐድሶ መሳሪያ የእግዚአብሔር ቃል እንደገና ይሰበስበናል፣ እንደገና ያቆመናል። ክብር ለእግዚአብሔር ይሁን። እንደገና ክርስቶስ የዘላለም ንጉሳችን ሆኖ የበላይ ራስ ሆኖ በቤተ ክርስቲያን ላይ ኢየሱስ ይነግሳል። እንደገና ወንጌልን ይዘን እንወጣለን። እውነተኛ ተሐድሶ ይሄንን ይሰራል። ይህንን እውነት ወገኖቼ ይዘን ይህንን 2013ን በዚህ ናፍቆት በደረቁ ነገሮቻችን ላይ የእግዚአብሔር ቃል በበላይነት እያሸነፈ እንዲመጣ ሁላችንም እንናፍቅ።
ታማኝ እግዚአብሔር በዚህ ቃል መሰረት ይሰራል። ሁላችንም ይህን ቃል እያሰብን እንጸልያለን። እግዚአብሔር በጸሎቱም ጊዜ ይናገረናል። እግዚአብሔር ከኛ ጋር ይሆናል። እንጸልያለን።
ቅዱሳን ከኔ ጋራ ሆነን ባላችሁበት ስፍራ ባላችሁበት አካባቢ እንደሚመቻችሁ ሆናችሁ ከእኔ ጋራ አብረን የእግዚአብሔርን ስም እየባረክን ስለሰማነው ቅዱስና ሕያው ስለሆነ ስለ እግዚአብሔር ቃል እየባረክን ጥቂቱን ደቂቃ የምንጸልይበት ጊዜና ሰዓት ይሆናል። እግዚአብሔር በሕይወታችን፣ እግዚአብሔር በኑሯችን፣ እግዚአብሔር በቤተ ክርስቲያናችን፣ እግዚአብሔር በምድራችን፣ እግዚአብሔር በሀገራችን፣ በሁሉ ነገር እግዚአብሔር ታድሶ ያደርጋልና ይህንን ታድሶ ማድረግ የሚችል እግዚአብሔር በዚህ በ2013 ዓመተ ምህረት ላይ እንደተናገረው እንደ ቃሉ እግዚአብሔር ቃል በመላክ ተአድሶ የሚያደርግበት ወቅትና ጊዜ ስለሆነ እግዚአብሔርን እየባረክን በእውነት እያመሰገንን እንጸልያለን። ሃሌሉያ፣ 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 ሃሌሉያ። እናመሰግናለን። ክብር ላንተ ይሁን። ውለታ ውለታ ብዙ ብዙ አንተ ጌታ ባለ ውለታ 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 ብዙ ብዙ አንተ ጌታዬ ባለ ውለታዬ ባለ ውለታዬ ጌታ ባለ ውለታዬ ባለ ውለታዬ እንካ ምስጋና ባለ ውለታዬ ባለ ውለታዬ ጌታ ባለ ውለታዬን ባለ ውለታዬን እንካ ምስጋና ስጠራ ስጠራ ወዳጄ ከተፍ ትላለህ ቀንበሬን ሰባብረህ ታሳርፈኛለህ ደስ ይለኝ ጌታ ጌታ በማዳን ደስ ይለኛ ደስ ይለኛ ደስ ይል ኢየሱስ በማዳን ኢየሱስ በማዳን ደስ ይለኛል አዎ ደስ ይለኛል ደስ እስቲ ውለታ እንበለው ውለታ ውለታ ብዙ ብዙ አንተ ጌታ ባለ ውለታ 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 ብዙ ብዙ አንተ ጌታ አሜን ባለ ውለታ ኦ ባለ ውለታዬ ጌታ ባለ ውለታዬ ባለ ውለታዬ ና እንካ ምስጋና ባለ ውለታዬ ባለ ውለታዬ ባለ ውለታዬ ባለ ውለታዬ እንካ ምስጋና። ሃሌሉያ። እናመሰግንሃለን እግዚአብሔር። ክብር ላንተ፣ ክብር ላንተ እግዚአብሔር ሆይ ክብር ላንተ እጅግ አድርገን እናመሰግንሃለን። ኦ ማሲኪያ ማንዶሮ ሎቦሲኪራ ላባሪያና ማንዶራ ሃሌሉያ ሃሌሉያ ሃሌሉያ። እናመሰግንሃለን ጌታ ሆይ እናመሰግንሃለን በነገር ሁሉ። ስም ይባረክ፣ ስም ይባረክ፣ ስም ይባረክ። እግዚአብሔር አምላክ ሆይ በነገር ሁሉ እናመሰግንሃለን ጌታ ሆይ ባለፍንባቸው መንገዶች፣ ባለፍንባቸው ዓመታት፣ ባለፍንባቸው ወራቶች፣ ባለፍንባቸው ሳምንታትና ቀናት የዘላለም አምላክ እግዚአብሔር አባት ሆይ አንተ ከኛ ጋር ስለነበርክ እጅግ አድርገን እናመሰግንሃለን። በ2012 እግዚአብሔር የዘላለም አምላክ ሆይ ባሳለፍንባቸው ጊዜያቶች በእያንዳንዱ ወራት፣ ሳምንታትና ቀናት ከባድ በሆኑብን ነገሮች የሰራዊት ጌታ ቅዱስ አንተ ረድተህን አንተ አግዘህን የዘላለም አምላክ በእውነት እዚህ ደርሰናል። እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ በሞት ጥላ መካከል ብሄድ እንኳን አንተ ከኔ ጋር ነህና ክፉን አልፈራም ተብሎ እንደተጻፈ ባሳለፍናቸው 7 ወራቶች ከባድ በሆነብን ጊዜ በምድራችን በሀገራችን በኢትዮጵያ እግዚአብሔር ሆይ በቤት በቤተ ክርስቲያን እንደ ሀገር በብዙ ሁኔታ ውስጥ ባለፍንባቸው አስቸጋሪ ነገሮች ውስጥ አንተ ከኛ ጋር ስለነበርክ፣ ስላሻገርከን፣ ስለረዳህን፣ ስራችንን እግዚአብሔር ሆይ ስለሰራህልን፣ ምድራችንን ስለጠበክልን፣ እግዚአብሔር ሆይ ሀገራችንን ስለከለልክልን፣ ስላሻገርከን፣ እግዚአብሔር ሆይ አቤኔዘር ስለሆንክልን፣ መሸጋገሪያ ድልድያችን ስለነበርክ እጅግ አድርገን እናመሰግንሃለን። በእኔ ተማምኗልና አስጥለዋለሁ ተብሎ እንደተጻፈ አንተ ከብዙ ነገር ስላስጣልከን፣ ስለጋረድከን፣ ስለሸሸከን በእውነት እግዚአብሔር ሆይ እናመሰግንሃለን። ሀገራችን ላይ እግዚአብሔር ሆይ ጠላት ያወጀውን ክፉ አዋጅ ገልብጠ የዘላለም አምላክ ሆይ በጌታ በኢየሱስ ክርስቶስ ወደዚህኛ ወደ 2013 ዓመተ ምህረት እንድንሻገር ምህረት ስለበዛ እግዚአብሔር አባት ሆይ ቃል ስለነበረ እግዚአብሔር ሆይ ብርሃን ስለበራ ጨለማው ስለተገፈፈ ጎህ ስለቀደደ የምስራች ስለመጣልን እግዚአብሔር ሆይ የጊዜው ያማረው ቃል እግዚአብሔር ሆይ በመልካምነት ዛሬ አድርሶናል። በነገር ሁሉ እግዚአብሔር አባት ሆይ እናመሰግንሃለን። የምናመሰግንበት ብዙ ነው እግዚአብሔር አባት ሆይ በእውነት ብዙ ነው። እግዚአብሔር የዘላለም አምላክ አንተ ያልረዳኸው፣ አንተ ያላገዝከው፣ አንተ ያላሻገርከው፣ አንተ በእውነት በነገር ሁሉ ያልከለልከው ማን አለ? በእውነት እኛ ምስክሮች ነን፣ ሕያው ምስክሮች ነን። ስለዚህ እንባርክሃለን። እናመሰግንሃለን እግዚአብሔር አባት ሆይ ምስጋና የሚሰዋ እሱ ያከብረኛል ስላልክ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። በተለይ ደግሞ እንደ ኢትዮጵያ ገነት፣ እንደ አዲስ አበባ ገነት ዙሪያ በዓለም ዙሪያ ሁሉ እንደ አብያተ ቤተ ክርስቲያናት ጭምር የዘላለም አምላክ እግዚአብሔር አባት ሆይ ማዳንህን ገልጠ እግዚአብሔር ሆይ ሕዝብህን ስለረዳ፣ አገልጋዮችን ስለረዳ፣ ስለአገዝክ፣ ስራችንን ስለሰራ፣ ወንጌል ስላልቆመ እየተነገረ ስላለ፣ ሰዎች እየዳኑ ስላሉ፣ በአጋንንት እስራት የታሰሩ እየተፈቱ ስላሉ፣ የታመሙ እየተፈወሱ ስላሉ፣ እግዚአብሔር ሆይ እርግማንንና ጉስቁልናን እየሰበርክ ስላለ በእውነት ይሄ ድንቅ ስለሆነልን የዘላለም አምላክ እናከብርሃለን። ክብር ሁሉ ለአንተ ይሁን። የዘላለም አምላክ የገሃነም ደጆች የማይችሏት ቤተ ክርስቲያን ዛሬም ብርሃንነቷን እያበራች ጨውነቷን ለምድር ሁሉ እየገለጠች እግዚአብሔር ሆይ ዛሬም አለች። ስለዚህ እጅግ አድርገን እናመሰግንሃለን። በእውነት እናከብርሃለን። የሀገር መሪዎችን እየረዳ ስለነበረ እያገዝክ ስለነበረ በነገር ሁሉ እግዚአብሔር አባት ሆይ በምድራችን ላይ አንተ መልካም ነገር እያደረግክ ስለነበረ በእውነት ሁሉ እንባርክሃለን፣ እናመሰግንሃለን። በእውነት ካንተ ዘንድ ጥበብ ሰጥታቸው፣ ካንተ ዘንድ እውቀት ሰጥታቸው፣ ካንተ ዘንድ ማስተዋል ሰጥታቸው ሀገሪቱን እየመሩ እያስተዳደሩ ያሉትን ሰዎች በብዙ ምሕረት በብዙ ቸርነት እያገዝክ ስለነበረ ቸርነትና ምሕረት በሕይወት ዘመን ሁሉ ስለ እየተከተሉ መልካም ነገር እያደረጉ ስለነበረ እግዚአብሔር አምላክ እናመሰግንሃለን። የተቆፈረው ጉድጓድ ተደፍኖ እንደገና ዛሬ በአንድነት የብስራት ጮራ ፈንጥቆ ጎህ ቀዶ እግዚአብሔር የዘላለም አምላክ ሆይ ምሕረት ተዘርግታ በሀገራችን ላይ መልካም ነገር ስለሆነ ስም ይባረክ። ጠላት እንዳሰበው አልነበረም፣ አልተበታተንም። እግዚአብሔር አባት ሆይ ነገር አላበቃም፣ አልተቆረጠም። ካንተ ዘንድ ግን የምህረትና የቸርነት የበጎነት ነገር ስለተደረገልን እግዚአብሔር አባት ሆይ መንገዳችንን እንደ ቃልህ መልካም ስላደረግከው ለምድሪቱ በጎ ነገር ስለሆነ ስም ይባረክ። ዛሬ ደግሞ በቃል እንዲህ አልክ እግዚአብሔር ሆይ እንደገና ታድሶ ይሆናል አልክ፣ ተስፋ አለ አልክ። ስለዚህ የተስፋን ቃል የሰጠው የታመነ ነውና የታመንከው አምላክ ዛሬ በባሪያ በኩል አልፈ ሕዝቅኤል በተጠየቀ ጊዜ አንተ ታውቃለህ እንዳለ ዛሬም እኛ እንዲህ እንላለን፣ አንተ ታውቃለህና፣ አንተ ታውቃለህ፣ አንተ ታውቃለህ፣ አዋቂው አንተ ነህ። ስለዚህ እግዚአብሔር በምድሪቱ ላይ፣ ስለዚህ ዛሬም በሀገር ላይ፣ ዛሬም በቤተ ክርስቲያን ላይ በብዙ ተስፋ ለቆረጡ ሰዎች ሁሉ ላይ እግዚአብሔር ሆይ ተስፋ አለ ብለሃል። ቢመሽም ይነጋል ብለናልና ንጋት እንዳለ አውርተህናልና እግዚአብሔር ብርሃን ነው ለኛም በራልን እንደተባለ በብርሃን ብርሃንን እናያለንና የዘላለም አምላክ ቅዱስ እግዚአብሔር ኤላማሶንዶ ኢሪባ ሽንዳ ጋላቦራና ማስያ ሌኬንዳ ራላባራ ላባጂኒ ሚክራዲያ ላባንታ ማሳቱኪንዳ ላራባዲያና ሞራ ለገነሜዲያ ላራላቦራ። በዚህ ሰዓትና በዚህ ጊዜ በብዙ ሁኔታ ውስጥ ያላችሁ ወንድሞቼ፣ የአባቴ ልጆች፣ የእግዚአብሔር ልጆች ስሙን እንድንላለን። ዛሬ ተስፋ አለ። እግዚአብሔር የእንደገና አምላክ ነው። ባላችሁበት ቦታ ላይ የሰራዊት ጌታ እግዚአብሔር እጁን ይዘረጋል። እጁን ይዘረጋል። ለታመሙ እጁን ይዘረጋል። ግራ ለተጋቡ እጁን ይዘረጋል። ለምድሪቱ ለሚያስተዳድሩት መሪዎች እጁን ይዘረጋል። እግዚአብሔር የዘላለም አምላክ የምድር ዳርቻ ነውና የማይደክም፣ የማይታክት፣ ማስተዋሉ የማይመረመር ይሄ የሰራዊት ጌታ ልዑል እግዚአብሔር የዘላለም አምላክ ሬማንቶሳ ኪላ ራባዲያ ላማንቱና ማዲጋ ላቦራና ማሴላራ ላባራ ላባዲያ ግራ ለተጋቡ መውጣት፣ ለተጨነቁ ሁሉ ከጭንቀት መገላገል፣ ለወደቁ መነሳት፣ ላዘኑ መጽናናት ሊሆን ዘንድ እግዚአብሔር ተስፋ አለ፣ ታድሶ ይሆናል ስላለ በጌታ በኢየሱስ ክርስቶስ በምንም አይነት ሁኔታ ውስጥ ያላችሁ የእግዚአብሔር እጅ ይመጣል፣ እሱ ደግሞ ነፃ ያወጣችኋል። በህመም ዙሪያ ላይ ያላችሁ፣ በአልጋ ላይ ተኝታችሁ ያላችሁ፣ በቤታችሁ ያላችሁ፣ በሆስፒታል ውስጥ ያላችሁ በጌታ በኢየሱስ ክርስቶስ ስም እንጸልያለን። በናዝሬቱ በጌታ በኢየሱስ ስም እንጸልያለን። ይህንን ቅዱስ ስም እንጠራለን። ይሄ ሕያው የሆነውን ስም እንጠራለን። በጌታ በኢየሱስ ክርስቶስ ስም በመገረፉ ቁስል ተፈውሳችኋል ተብሎ እንደተጻፈ የትኛውም ህመም፣ የትኛውም ደዌ በጌታ በኢየሱስ ስም የፈረሰ እንዲሆን እጸልያለሁ። ውሃ እንደሚፈርስ እግዚአብሔር ጠላቶቼን አፈረሰ ብሎ እንደተጻፈ በኢየሱስ ስም የትኛውም የበሽታ ኃይል፣ የትኛውም ግራ ያጋባ፣ ለሐኪሞች ያልተቻለ፣ ለጠቢባኖች ያልተቻለ ሁሉን የሚችል የናዝሬቱ ኢየሱስ፣ አልፋና ኦሜጋ የናዝሬቱ ኢየሱስ አለ። በዚህ ስም የትኛውም በሽታ የተነቀለ እንዲሆን በኢየሱስ ስም እጸልያለሁ። ከጣት ላይ ቀለበት እንደሚወልቅ የከበዳችሁ ነገር በኢየሱስ ስም ውልቅ እንዲል ዛሬ እጸልያለሁ። በኢየሱስ ስም ድንጋይ ዝም እንደሚል የዘላለም አምላክ እግዚአብሔር ሆይ ጠላት ዝም እያለ፣ ሁኔታ ዝም እያለ፣ ህመምተኞችን፣ ግራ የተጋቡትን፣ ደጅ ለተዘጋባቸው፣ ለጨለመባቸው፣ ግራ ለተጋቡ ሁሉ አንተ በድል እንድታሻግር በኢየሱስ ስም እጸልያለሁ። ውሃ ላይ ያለ አረፋ ከቅለቱ የተነሳ በንፋስ እንደሚጠረግ ዛሬ እጸልያለሁ። በኢየሱስ ስም የጨለማው ኃይል እንዲጠረግ፣ በኢየሱስ ስም የግራ መጋባት መንፈስ እንዲጠረግ፣ በኢየሱስ ስም ነገሮችን ዘግቶ፣ ደጆችን ዘግቶ ግራ እያጋባ ያለ ማንቶ ሴክራዲያ ላሞንታ ራላባጋንዳ ራላባሪና ማሸለበረሌቦሳ በኢየሱስ ክርስቶስ፣ በኢየሱስ ክርስቶስ እጸልያለሁ። ዛሬ የተነቀለ ይሁን። ሸክላው ከብረት ጋር እንደማይጣበቅ፣ ብረት እንደማይፈጥር ዛሬ እግዚአብሔር አባት ሆይ ስጋን ለማድከም፣ መንፈሳዊ ሕይወትን ለማድከም የሚወረወር ተጽዕኖ፣ የሚወረወር የጨለማ ኃይል፣ የሚወረወር የግራ መጋባት መንፈስ ለዘለዓለም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ ተብሎ እንደተጻፈ ሕያው እግዚአብሔር ምስክሬ ነው። በጌታ በኢየሱስ ስም እጸልያለሁ፣ ደግሞ እናገራለሁ። የሰራዊት ጌታ እግዚአብሔር አሁን የኩላሊት ጠጠር ከአንድ ሰው ሕይወት ላይ ሲነቀል አያለሁ። ይህ ሰው መታከም ይችላል፣ ሄዶ check ማድረግ ይችላል። እንዲህ አይነት በሽታ ያለበት ሰው፣ ወንድ ሰው የኩላሊት ጠጠር ሲነቀል አያለሁ። የሰራዊት ጌታ እግዚአብሔር በዚህ ሰዓትና በዚህን ጊዜ ተጨንቆ ለነበረ፣ ግራ ተጋብቶ ለነበረ ለዚህ ሰው እግዚአብሔር ሆይ መፍትሄው ምንድን ነው ብሎ ለነበረ መፍትሄው የሰላም አለቃ፣ የነገስታት ንጉሥ፣ የጌቶች ጌታ የናዝሬቱ ኢየሱስ እሱ አልፋና ኦሜጋ ለዚች ነፍስ ረፍት አምጥቷል። ለዚች ነፍስ ሰላም ሆኗል። ስለዚህ በዚህ ህመም እየተቸገረች ለነበረች ለዚች ነፍስ የሰራዊት ጌታ እግዚአብሔር ሆይ ዛሬ በቃ ብለህ እግዚአብሔር ሆይ ከዚህ አይነት ህመም፣ ከእንዲህ አይነት ችግር ስለገላገልክ አንተ ክብሩን ውሰደው። ምስጋናው ላንተ ይሁን፣ ክብሩ ላንተ ይሁን። የሰራዊት ጌታ ቅዱስ እግዚአብሔር በእውነት የዘላለም አምላክ አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ።
ስሙ ለዘላለም የተባረከ ይሁን። ስሙ ለዘላለም የተባረከ ይሁን። ከአጥናፍ ወደ አጥናፍ የእግዚአብሔር ስም ለዘላለም የተባረከ ይሁን። ቅዱስ እግዚአብሔር የዘላለም አምላክ ሆይ በኢየሱስ ስምና ስልጣን እንጸልያለን። አሁን ደግሞ በኢየሱስ ስም አንተ መልካም ነገር እንድታደርግልን እንጸልያለን። ይህንን ከኛ ጋር አብራችሁ እየጸለያችሁ ያላችሁ ቅዱሳኖች አንድ ቃል አነባለሁ። በመዝሙር 102 በቅንፍ 103 ከቁጥር 8 ጀምሮ እስከ ቁጥር 13 ያለውን የእግዚአብሔርን ቃል አነባለሁ። እንዲህ ይላል፣ እግዚአብሔር መሐሪና ይቅር ባይ ነው፣ ከቁጣ የራቀ ምሕረቱ የበዛ፣ ሁል ጊዜ አይቀስፍም፣ ለዘላለምም አይቆጣም። እንደ ኃጢአታችን አላደረገብንም፣ እንደ በደላችንም አልከፈለንም። ሰማይ ከምድር ከፍ እንደሚል እንዲሁ እግዚአብሔር ምሕረቱን በሚፈሩት ላይ አጠነከረ። በምስራቅ ምዕራብ ላይ እንደሚርቅ እንዲሁ ኃጢአታችን ከኛ ራቀ። አባት ለልጆቹ እንደሚራራ እግዚአብሔር ለሚፈሩት ይራራል። ዛሬ እንዲህ እላለሁ፣ 2013ን በተመለከተ እግዚአብሔር በሚፈሩት ላይ ምሕረቱን በኢየሱስ ስም ያጠነክራል። የእግዚአብሔር ምሕረት በጸናች እጅና በተዘረጋች ክንድ የምትገለጥበት፣ እግዚአብሔር ምሕረቱን የሚያጠነክርበት ዓመት ይሆንልናል። በኢየሱስ ስም እግዚአብሔር ምሕረቱን ይገልጣል። የእንደገና አምላክ ነው። ስለዚህ ዛሬ መስከረምን፣ ጥቅምትን፣ ህዳርን፣ ታኅሳስን፣ ጥርን፣ የካቲትን፣ መጋቢትን፣ ሚያዝያን፣ ግንቦትን፣ ሰኔን፣ ሐምሌን፣ ነሐሴን፣ ጳጉሜን 366ቱንም ቀናት ለታመኑት እጆቹ እግዚአብሔር እንዲረከብ ስራችንን እንዲሰራልን እንዲያከናውንልን ለታመኑት እጆቹ አደራ በኢየሱስ ስም አሳልፈን እንሰጣለን። የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን እንደተባለ በ2013 እግዚአብሔር ምሕረቱን የሚያጠነክርበት፣ ነገሮቻችንን የሚሰራልን፣ እግዚአብሔር የሚያከናውንልን፣ መልካም ነገር የሚሆንልን፣ እግዚአብሔር ደግነቱን ቸርነቱን በቀንና በሌሊት የሚለቅልን የዚህ ጊዜ የዚህ ሰዓት እሱ በመልካምነቱ የሚገለጥበት ጊዜ ይሆናል። ስለዚህ በዚህ ሰዓትና በዚህ ጊዜ ያላችሁ ሰዎች እግዚአብሔር እንዴት ነው በ2013 ብትሉ፣ እግዚአብሔር ባልተጠበቀ ማንነት ምሕረቱን በእኛ ላይ ያጠነክራል። ክፉ እድል ፈንታ እንዳያገኝ፣ የጨለማው ኃይል እድል ፈንታ እንዳያገኝ፣ የበቀል አሰራር እድል ፈንታ እንዳያገኝ እግዚአብሔር ምሕረቱን ያጠነክራል። እግዚአብሔር ምሕረቱን ይለቃል። አባት ለልጆቹ እንደሚራራ እግዚአብሔር ለምድሪቱ፣ እግዚአብሔር ለሀገራችን፣ እግዚአብሔር ለአብያተ ክርስቲያናት፣ እግዚአብሔር ለአገልጋዮች፣ ለመጋቢያን፣ ለሐዋርያት፣ ለነቢያት፣ ለወንጌላውያን፣ ለአስተማሪዎች፣ ለቤተ ክርስቲያን ሽማግሌዎች፣ ዲያቆናት፣ መዘምራን፣ ብዙ ዘርፈ ብዙ የሆኑ ነገሮች አሉ። የሰራዊት ጌታ ቅዱስ እግዚአብሔር እንዲህ ያደርጋል። በጌታ በኢየሱስ ክርስቶስ ስም ምሕረቱን ያጠነክርልናል። አባት ለልጆቹ እንደሚራራ የእግዚአብሔር የርኅራኄ እጅ፣ የእግዚአብሔር የርኅራኄ ጉልበት በኢየሱስ ስም ይቀድማል። ደግሞ እግዚአብሔር ይቀድማችኋል፣ የእስራኤልም አምላክ ይከተላችኋል ተብሎ እንደተጻፈ ሌማንቶሲካ ሃሊባንዶራ ኤላሪባናማ ሲኪያናማንዶራ ለበበ ሻንዶራ ላባሲያናማንዶ እግዚአብሔር እንድትቀድም፣ እግዚአብሔር እንድትቀድም፣ አምላካችን እንድትቀድም፣ አባታችን እንድትቀድም፣ መድኃኒታችን እንድትቀድም ሬሳንዳጋላባሪና ማንቶራ ላባሲያ ይቀድማል፣ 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 ይቀድማል። እሱ ይቀድማል። በዙፋኑ ያለ እግዚአብሔር ይቀድማል። ነገሮችን ይለውጣቸዋል። ነገሮችን ይቀይራቸዋል። እንዴት ነገሮች እንደሚለወጡ እንዴት እንደሚቀየሩ የሚያውቅ እሱ ብቻ ከሆነ እሱ ደግሞ ነገሮቻችንን በምድራችን ላይ በሀገራችን ላይ ሀገር በሚመሩ ቤተክርስቲያን በሚያስተዳድሩ ደግሞም በቤተክርስቲያን ውስጥ በሚያገለግሉ ላይ እግዚአብሔር በልጁ በኢየሱስ ክርስቶስ ስም ይቀድማል። ማሴታ ኪራ ላዲና ማንቶራ ሬላ ማማንቶና ማሲያ ሬለበጂኒ ማግላራባዲና ማሲያ ይቀድማል፣ ይቀድማል፣ ይቀድማል። መሰናክል የሆነው ነገር በኢየሱስ ስም ይነሳል። ጭጋግ የሆነው ነገር ይገፈፋል። ተግዳሮት የሆነው ነገር ተግዳሮቱን እግዚአብሔር በምሕረቱ ያርቀዋል። እግዚአብሔር አሁንም ተስፋ አለ ብሎናልና ሌማንታራባዲና ማዲያ ታድሶ ይሆናል እንዳለ ለተቆረጡ አጥንቶች ግን ተስፋ ለቆረጡ እጅግ ለደረቁ የእግዚአብሔርን ነገር ሰምተው ተስፋቸው ታድሶ ካለመኖር ወደ መኖር እንደመጡ ለምድሬ ለሀገሬ ኢትዮጵያ እንዲህ እላለው በኢየሱስ ስም እግዚአብሔር ምሕረቱን ያጠነክራል። እግዚአብሔር ተስፋን ይሰጣል። ላማንታራባዲያ ላራባሼሌለቤሪያ ሬሜንቶ ካንዶራ ላባሲያ ሬለበሪ ሊቢግራ ላባራ ላባጃ ላባራ ላባራ ላባጋና ማንዱራ ሜንቶ ሳፕራዲያ ላባጋንዳ ራናማንቶ ረለቦሴ ረለበረለበሪያ ራላባጂያና ማንዳራ ላባሲያ ላቦራ ላባጋና ማሲያ። አሁን በዚህ ሰዓትና በዚህን ጊዜ አብራችሁኝ በዚህ ያላችሁ ቅዱሳን፣ ይህንንም ፕሮግራም እየተከታተላችሁ ያላችሁ እጆቻችሁን ከፍ አድርጋችሁ ወደ ልዑሉ ወደ ሰራዊት ጌታ እግዚአብሔር አንስተን የምንጸልይበት ጊዜ ይሆንልናል። ሌማንታራባዲያ ላራባ ሴሌሌቤሪዲቢጋላባዲያስ አሜን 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 አሜን። እንደ ቃሉ ራማንታሳ እንደ ቃሉ እንደተናገረው እንዳወራን ላባጋንዳ እግዚአብሔር እንደተናገረው እንዲሁ ለሳራ አደረገላት እንዳለ እንዲሁ እግዚአብሔር እንደተናገረው ለምድራችን የሚያደርግበት፣ ባለራእዮች የሚነሱበት፣ ታላላቆች ታናናሾች የሚገለጡበት የመገለጥ ዓመት እንዲሆን በዚህ ሁሉ ውስጥ አልፈን መስራት የምንችልበት፣ ጸጋ የሚለቀቅበት፣ የእግዚአብሔር ክብር የሚለቀቅበት፣ የእግዚአብሔር ኃይል የሚለቀቅበት፣ እግዚአብሔር ምሕረቱን የሚያጠነክርበት። ምክንያቱም በጸናች እጅና በተዘረጋች ክንድ ከ430 ዓመት በኋላ እስራኤልን ከግብፅ ያወጣ ያ አምላክ እንደገና እግዚአብሔር ምድራችንን በነገር ሁሉ ይረዳል። ሌሳንቱራ ዲጋ ላቦራ ማራላባሬ ለበጀረ ለበስ አባ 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 እንድትቀድም፣ የሰራዊት ጌታ እንድትቀድም፣ የኔ ጌታ እንድትቀድም እንድትቀድም በዚህን ሰዓት ከፊታችን ቀድመ እንድትወጣ ትችላለህ፣ ትችላለህ፣ ታደርጋለህ፣ ትሰራለህ፣ ታከናውናለህና በጌታ በኢየሱስ ስም እንጸልያለን። ቤራማቶላ ባጋንዶ ሳራባዲያ ቤል የዋጠውን እንደሚተፋ እግዚአብሔር የዘላለም አምላክ አንተ ስለ ትውልዳችን እየተሟገትክ፣ ስለ ትውልዳችን እየተከራከርክ ለረፍት እግዚአብሔር ሆይ ለምሕረት ለቸርነት እንዲሆንላት ለምድራችን በኢየሱስ ስም እንጸልያለን። አንተ ስትቀድም ነገሮች በኢየሱስ ስም ይቀየራሉ። የማይቀየር የለም፣ ሁሉ ነገር ይቀየራል። የኮቪድ-19 የኮሮና ይህ ቫይረስ ከምድራችን ከሀገራችን ከኢትዮጵያ የሚነቀልበት፣ እግዚአብሔር ለምድሪቱ እንደገና ቸርነቱንና በጎነቱን የሚገልጥበት በኢየሱስ ክርስቶስ ስም። ሃላታ ፖራና ማስያ ኤላራማንቴራ ላባዲያ ላቦራና ማዲያ። የሰራዊት አምላክ እግዚአብሔር፣ የሰራዊት አባት እግዚአብሔር፣ አንተ መልካም ነህ፣ አንተ በጎ ነህ፣ አንተ ቸር ነህ። እግዚአብሔር አምላክ ስለምትቀድም እየቀደምክም ስለሆነ በነገር ሁሉ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ስምህ ለዘላለም የተባረከ ይሁን። ስምህ ለዘላለም የተባረከ ይሁን። ስለዚህ እያንዳንዱን ጊዜ እያንዳንዱን ሰዓት ለታመኑት እጆች ለአንተ አደራ አሳልፈን በኢየሱስ ስም እንሰጣለን። ሀገራችንን፣ ምድራችንን፣ ትውልዱን፣ እያንዳንዱን እንቅስቃሴ እግዚአብሔር አምላክ ሆይ እንደ ወንጌል ቃል በተሐድሶ ልትለውጥ፣ በተሐድሶ ልትቀይር፣ ነገር ለበጎ ልታደርግ ይህንን አድርገሃል፣ ይህንን ሰርተሃል፣ ይህንን አከናውናልና የሰራዊት አምላክ ቅዱስ እግዚአብሔር የዘላለም አምላክ በጌታ በኢየሱስ ክርስቶስ ስም ለታመኑት እጆች ሁሉን አደራ አሳልፈን እንሰጥሃለን። አንተ መልካም ነህ፣ አንተ ቸር ነህ፣ አንተ ደግ ነህ፣ አንተ በጎ ነህ። ስለዚህ ዛሬ እንዲህ እንልሃለን፣ ተመስገን፣ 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 ተመስገን። በ2013 ዓመተ ምህረት ላይ በአብያተ ቤተ ክርስቲያናት እንደገናም እግዚአብሔር ሆይ በምድራችን በሀገራችን በእያንዳንዱ ጉዳይ ላይ አንተ መልካም ነገር ታደርጋለህና በጎ ነገር ትሰራለህና ለታመኑት እጆችህ መልካም ለሆነው እጅህ አደራ በኢየሱስ ክርስቶስ ስም አደራ አሳልፈን እንሰጥሃለን። አንተ መልካም ነህ፣ አንተ ቸር ነህ፣ አንተ ደግ ነህ። የዘላለም አምላክ እግዚአብሔር ሆይ ለዘላለም ስምህ የተባረከ ይሁን። ከፍ ከፍ በል። እያንዳንዱን ጊዜ እያንዳንዱን ሰዓት ለአንተ ለታመኑት እጆችህ አደራ አሳልፈን በኢየሱስ ክርስቶስ ስም እንሰጥሃለን።
ስለሰማን ስምህ ለዘላለም የተባረከ ይሁን። ስላዳመጥከን ክብሩን ሁሉ አንተ ጠቅልለህ እንድትወስድ ለታመኑት እጆችህ አደራ አሳልፈን ሰጠን። ተመስገን፣ ከፍ በል። ሁሉ ለስምህ ክብር ይሁን በጌታ በኢየሱስ ክርስቶስ ቅዱስና ዘላለም።
ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታና አምላክ ነው። ይህንን ሰዓት የሰጠን፣ ይህን ጊዜ የሰጠን፣ በዚህ በመጀመሪያው ወር ላይ ቆመን የእግዚአብሔርን ድምፅ የእግዚአብሔርን መልእክት ወደ እናንተ እናመጣለን። እግዚአብሔር ተአምራትና ድንቅ በቤተ ክርስቲያንና በምድራችን ላይ ያደርጋል። የእግዚአብሔርን ነገር የእግዚአብሔርን መልእክት ከመናገር በፊት የእግዚአብሔርን ቃል እናነባለን። አንድ ክፍል እናነብና የመጨረሻውን የእግዚአብሔርን ሐሳብ እናጠቃልላለን። እንዲህ ይላል። ወደ ሳኦልም መልእክተኛ መጥቶ ፍልስጤማውያን አገሩን ወሮታልና ፈጥነህ ና አለው። ሳኦል ዳዊትን ማሳደድ ትቶ ተመለሰ፣ ከፍልስጤማውያንም ጋር ሊዋጋ ሄደ። ስለዚህ የዚያ ስፍራ ስም የማምለጥ አለት ተባለ። አንደኛ ሳሙኤል ምዕራፍ 23 ቁጥር 27 እስከ 29 ያለው ክፍል ነው። ይህንን ክፍል ስንመለከት መጨረሻው ላይ ቁጥር 28 ላይ ቦታውን እንደዚህ አለ፣ የማምለጥ አለት። የማምለጥ አለት ያለው ያንን ቦታ ሳይሆን ያስመለጠውን እግዚአብሔርን ነው። እውነት ነው። የሞዓን ኮረብታ ላይ ነው ዳዊት የተሸሸገው የተደበቀው። በዛ ቦታ የተሰደዱ ሰዎች የሚሸሸጉበት ለመሸሸግ ምቹ ቦታ ነው። ነገር ግን ምቹ ቦታ ሰውን አይሸሽግም። እግዚአብሔር ሰውን ይሸሽጋል። የታመንበት ነገር አያድንንም። የታመንነው ጌታ ግን ያድነናል። ሃሌሉያ። ዳዊት ስለ ቦታው አይደለም የተናገረው፣ የመሸሸጊያ አለት እግዚአብሔር እንደሆነ ሲቃኝ ነው። ይህንን እግዚአብሔርን ነገር የተቃኘበትን ቦታ በመዝሙረ ዳዊት 18 ላይ ሄዳችሁ ስታነቡ እንደዚህ ይላል። የመዘምራን አለቃ ስለ ከሳኦልና ከሕዝቡ ከጠላቶቹ እጅ ባመለጠ ጊዜ በዚህ መዝሙር ቃል እግዚአብሔርን አመሰገነ ይላል። እግዚአብሔር አምባዬ፣ አለቴ፣ መሸሸጊያዬ፣ የደህንነት ቀንዴ አለ። ሃሌሉያ። እግዚአብሔር መሸሸጊያ ነው፣ በእርሱ የምታመንበት ረዳቴ ነው አለ። ያስመለጠኝ የማምለጫ አለት እግዚአብሔር ነው ማለቱ ነው። ያስመለጠኝ እግዚአብሔር ነው። ወገኖቼ የሚያስመልጥ እግዚአብሔር ነው። ብርቱ ምሽግ ሰውን አያስመልጥም። በእኛም ዘመን እንኳን ብዙ ሰዎች ከጠላት ለማምለጥ ብርቱ ምሽግ ቆፍሮ ምሽጎቻቸው ሳያድናቸው ሲቀር አይተናል። ምሽግ አያድንም። ብርቱ ምሽግ መሸሸጊያ የዘላለም አምላክ እግዚአብሔር ነው። እሱ መሸሸጊያችን ነው። ስለዚህ ዳዊት ሊናገር የፈለገው እግዚአብሔር መሸሸጊያዬ ነው፣ እግዚአብሔር የማምለጫ አለቴ ነው። ምክንያቱም ዳዊት ተከቦ ነበር። ዳዊት የተከበበው በሳኦል ብቻ አይደለም። ዳዊት የተከበበው በሕዝቡም ጭምር ነበር። በዛ አካባቢ ዚፍ በሚባል አካባቢ የነበሩ ሰዎች ከዳዊት ጋር አብሮ ከቦት ነበሩ። ነገር ግን እግዚአብሔር አንድ ነገር አደረገ፣ ማምለጫ መንገድ አዘጋጀ። ልክ ዳዊትና ከዳዊት ጋር ያሉ ሰዎች ተከቦ ሳሉ ሳኦልም በዳዊት ላይ ሲደርስ ሊመታው ሲቀርብ እግዚአብሔር ሰበብ ፈጠረ። በሰበብ ታመልጣላችሁ። ሃሌሉያ! በምክንያት እግዚአብሔር ያስመልጣችኋል። ክብር ለጌታ ይሁን። ሰበቡ ምንድነው? አንድ መልእክተኛ መጣና እንደዚህ አለ ሳኦልን፣ ፍልስጤማውያን መጥቶ እስራኤልን ወሯሉ አለ። ወዲያውኑ ሳኦል ዳዊትን ከማሳደድ ተመለሰ ይላል። ዳዊትን ከማሳደድ ሳኦል በተመለሰ ጊዜ ዳዊት እንደዚህ አለ፣ የማምለጥ አለት አለ። አሜን አሜን። የማምለጫ አለታችን የሚያስመልጠን ብርቱ መሸሸጊያ፣ የምንታመንበት፣ ታምነን የማናፍርበት፣ ለታመኑት የታመነ የሚሸሽግ የክፉ ቀን መሸሸጊያ። ሃሌሉያ! እግዚአብሔር ባሪያዎችን በሰበብ ያስመልጣል። ምክንያት ፈጥሮ ያስመልጣል። ብዙ ሰዎች በምክንያት ከፍ ብለዋል። እግዚአብሔር ዮሴፍን ከእስር ቤት ሊያወጣ ሲል ለፈርዖን ህልም አሳየ። እግዚአብሔር ለፈርዖን የህልምን ማሳየት ችግር ይዞት አይደለም። ዮሴፍን ለማውጣት ፈርዖንን ህልም አሳየ። እግዚአብሔር መርዶክዮስን ከመስቀል ሊያድን፣ አይሁድን ደግሞ ከምድር ገጽ ከመጥፋት ሊያድን አርጤክስስን ንጉሱን ያለ እንቅልፍ አሳደረ። ሃሌሉያ! እግዚአብሔር በምክንያት ባሪያዎቹን ይታደጋል። እግዚአብሔር እኔ አንቺን በምክንያት ይታደግሻል። አንተን በምክንያት በዚህ ዓመት ይታደጋል። ኑሮይን በምክንያት፣ ትዳሪን በምክንያት ይታደጋል። እግዚአብሔር የማምለጫ አለት ነው። ስለዚህ እንደዚህ ይላል በዚህ ክፍል ቁጥር 14 ላይ፣ ምዕራፍ 23 አንደኛ ሳሙኤል ቁጥር 14 ላይ እንደዚህ ይላል፣ ሳኦል ሁል ጊዜ ዳዊትን ይፈልግ ነበር። ሳኦል ዳዊትን የሚፈልገው ሊሾመው አይደለም። ሳኦል ዳዊትን የሚፈልገው ነፍሱን ሊያጠፋ፣ ሊገል። ሳኦል እንደዚህ የሚያምን ሰው ነው። ዳዊትን ካላጠፋው መንግስቴ አይጸናም የሚል፣ ዳዊትን ካልገደልኩ መኖር አልችልም የሚል ሰው ነበረ። ወገኖቼ፣ ወንድምን አጥፍቶ መንገስ የለም። የሰው ደም አፍስሶ መኖር የለም። ሳኦል ሕይወት ታሪክ ስትመለከቱ ሳኦል በራሱ ሰይፍ ራሱን ያጠፋ ሰው ነው። ሳኦል የመረደው ሰይፍ፣ ለዳዊት ያዘጋጀው ሰይፍ አንድ ቀን ለራሱ ሆነ። ሰይፍን ለሰው አታዘጋጁ። ሰይፍን የሚያነሳ በሰይፍ ይጠፋል አለ ኢየሱስ። ሃሌሉያ። ሳኦል የሞተው በዳዊት ላይ በቀና ጊዜ ነው። ቅናት ሰውን ይገላል። ሳኦል የሞተው እግዚአብሔርን ባለመታዘዝ ባመፀ ጊዜ ያለመታዘዝና አመፅ ሰውን ይገላል። ሳኦል የሞተው በታበየ ጊዜ ትዕቢት ሰውን ይገላል። ቅናት አጥንትን የሚበላ ነቀዝ ነው ይላል። ወገኖቼ አንድ ነገር ይወቁ። በነቀዝ የተበላው እንጨት አለ ተብሎ እየተጠበቀ ድንገት ተሰብሮ ይወድቃል። ውስጡ ተበልቶ ስላለቀ። ዳዊት ቅናት የለበትም። ሳኦል ግን በቅናት የተበላ ነው። ቅናት ውስጡ በልቶ ነበር። ቀን ወደቀ በራሱ። ማን? እግዚአብሔር አልጣለውም። የጠላት ሰይፍ አልጣለውም። ሳኦልን የጣለው ውስጡን የበላው ቅናት፣ ውስጡን የበላ ያለመታዘዝ ነው የጣለው። ዛሬም ወገኖቼ አንድ ነገር ልንገራችሁ፣ ቅናትና አለመታዘዝ ሰውን ይጥላል። ሌላ ልንገራችሁ ስለ ዳዊት። ዳዊት የተሾመው በቅንነቱ ነው። ዳዊት የተሾመው በየዋህነቱ ነው። ዳዊት ከፍ ያለው የጠሉት ሁሉ ናና ግዛን ያሉት፣ አንድ ወቅት ላይ ያሳደዱት የኛ ንጉሱን ያሉት የዋህና ቅን ለሰው ሐሳቢ የፍቅር ሰው ስለሆነ መሾም መክበር በፍቅርና በየዋህነት ነው። ሃሌሉያ። ስለዚህ ዳዊት ከሳኦል እጅ ባመለጠ ጊዜ እንደዚህ አለ፣ ያንን ቦታ የማምለጥ አለት አለ። ዛሬ ለዚህ ዓመት ለእናንተ መልእክት አለኝ። እንዲህ አልኳችሁ ወገኖቼ፣ በዚህ ዓመት ይህንን ዓመት የማምለጥ ዓመት አልኩት። እስኪ የማምለጥ ዓመት በሉ ወገኖቼ። ባላችሁበት ቦታ ሁሉ ይህን መልእክት የሚሰሙ ቀኝ እጃችሁን ከፍ አድርጉና የማምለጥ ዓመት በሉ እስኪ። አሜን፣ ሃሌሉያ። ዘንድሮ እናመልጣለን። ኢትዮጵያ ታመልጣለች። ቤተ ክርስቲያን ታመልጣለች። ብዙ ከበባ አለ። ተከበናል። ስናይ ከበባው ብርቱ ነው። የደረሰብን ይመስላል። የምናልቅ የምንሞት ይመስላል። ነገር ግን አንሞትም፣ እናመልጣለን። መልእክት ነው። ይሄን ያዙልኝ። እግዚአብሔር እንደዚህ ያለኝ ስለ ኢትዮጵያ፣ ኢትዮጵያ አትቆራረስም። ኢትዮጵያ የምትቆረስ ዳቦ ትሆናለች እንጂ ብዙዎች የጎረቤት ሀገራት መጥተው ከኢትዮጵያ ይቆርሳሉ ዳቦ እንጂ ኢትዮጵያ አትቆራረስም። ሁለተኛ ሌላ አንድ መልእክት ልጨምርላችሁ። እግዚአብሔር አንድ ጊዜ እንደዚህ ያሳየኝ፣ የኢትዮጵያን ካርታ አሳየኝ። የኢትዮጵያ ካርታ በሰማይ ላይ ተሰርቶ፣ ይሄ ካርታ የአሁኑ ካርታ አሁን እኛ ያለንበት ካርታ አይደለም። በደርግ ጊዜ የነበረ 14ቱ ክፍላተ ሀገር የያዘው ካርታ ነው። ይሄ ካርታ በሰማይ ላይ የተሰራው በንጋት ኮከብ ነው።
እግዚአብሔርን ጠየቅኩት። እግዚአብሔር ሆይ እቺ በዘረኝነት በሃይማኖት በተለያየ ነገር የተከፋፈለች ኢትዮጵያ እንዴት እንደዚህ ልታበራ ትችላለች አልኩት። እኔ እችላለሁ አለኝ እግዚአብሔር። እኔ እችላለሁ አለኝ እግዚአብሔር። ስለዚህ እግዚአብሔር እንደዚህ አለኝ፣ እነዚህ ኮከቦች አለኝ በኢትዮጵያ ምድር ላይ የሚነሱ፣ በኤርትራ ምድር ላይ የሚነሱ አገልጋዮች ናቸው አለ። ራእይ ምዕራፍ 1 ላይ እንዲህ ይላል፣ በሰባቱ ወርቅ መቅረዝ መካከል የሚመላለስ ሰባቱን ከዋክብቶች በእጁ ያዘ ይላል። ሰባት የወርቅ መቅረዞች አብያተ ክርስቲያናት ሲሆኑ እነዚህ ደግሞ ከዋክብቶች አገልጋዮች ናቸው። እነዚህ በሰማይ ላይ የተሰሩ በንጋት ኮከብ ነው የተሰሩ፣ በንጋት ኮከብ የተሰሩ አገልጋዮች ናቸው። እግዚአብሔር እንደዚህ አለኝ፣ ኢትዮጵያ የሚያበሩ አገልጋዮችን ሚሽነሮችን ወደ ዓለም ሁሉ ትልካለች ብሎኛል። ሃሌሉያ። ስለዚህ ኢትዮጵያ የምትበታተን ሀገር አለችም። ኢትዮጵያ የምትቆራረስ ሀገር አለችም። ኢትዮጵያ እንደ ንጋት ኮከብ የምታበራ፣ ለዓለም ሁሉ የምታበራ፣ ዓለም ሁሉ በወንጌል የምትደርስ ሀገር እንደሆነች የጌታ መንፈስ ነግሮኛል። ሃሌሉያ። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ስለዚህ ይሄኛው ዓመት የማምለጥ ዓመት ነው። የማምለጥ ዓመት አውጃለሁ። የማምለጥ ዓመት፣ የማምለጥ ዓመት እግዚአብሔር ያስመልጣል። የማምለጫ አለት፣ የማምለጫ አለት ደግሞ ኢየሱስ ነው። ጳውሎስ ሲናገር ኢየሱስን አለት ነው አለ። ስለዚህ የማምለጫ አለት የናዝሬቱ ኢየሱስ ነው። የናዝሬቱ ኢየሱስ ቤተ ክርስቲያንን በዚህ ዓመት ያስመልጣታል። የናዝሬቱ ኢየሱስ ክርስቶስ ኢትዮጵያን ሀገራችንን ካለችበት አጣብቅኝ አሁን ከከበባት ነገር ሁሉ አስመልጦ በአፍሪካ ላይ በዓለም ላይ የምትቆረስ ዳቦ ያደርጋታል። እግዚአብሔር አሁን ካለችበት አጣብቅኝ ኢትዮጵያ ሀገራችን አስመልጦ ለዓለም ሁሉ የምታበራ የንጋት ኮከብ ያደርጋታል። ሃሌሉያ! ይሄ በእግዚአብሔር ኃይል ይሆናል። እኛም የእግዚአብሔር ባሪያዎች ታምነን ተናግረናል። እግዚአብሔር ደግሞ ያደርጋል። ጌታ እናመሰግንሃለን። አንተ የማምለጫ አለት፣ አንተ ብርቱ መሸሸጊያ፣ እግዚአብሔር ያንተን ስም የሚጠራ ሁሉ ያመልጣል። ያንተ የሆነ ሁሉ ያመልጣል። ስለተከበበ ሰው አይጠፋም። ስለተከበበ ሰው አይሞትም። እግዚአብሔር ሆይ እናመሰግናለን። እግዚአብሔር ሆይ እንባርካለን። አንተ እንደ ኃያል እንደ ብርቱ ሆነ በዚች ምድር ስላለ እግዚአብሔር ሆይ አጥፊዎች ስለማያጠፏት፣ እግዚአብሔር ሆይ እነሆ የታቀደው እቅድ በእቅድ ብቻ ስለሚቀር፣ እግዚአብሔር ሆይ እነሆ በወረቀት ላይ ቢጽፉ እንኳን እንደተጻፈ ስለሚቀር እናመሰግናለን። ደግሞም ይሆናል። የታቀደው የጠላት እቅድ የተጻፈው ሁሉ ይቀራል፣ አይከናወንም። እግዚአብሔር በታላቅ ኃይሉ በብርቱ ክንዱ ታላቅ የሆነ ለውጥ ያልተጠበቀ አለቀልን ባለን ጊዜ ይቀጥላል፣ ያስቀጥላል፣ ያሻግራል። እግዚአብሔር ተአምራትን ያደርጋል። ሃሌሉያ! የማምለጥ አለት፣ የማምለጥ አለት፣ የማምለጥ አለት። ጌታ ሆይ ስም ይባረክ። ጌታ ክብር ሁሉ ላንተ ይሁን። እግዚአብሔር አምላካችን አንተ ድንቅ ነህ። አንተ የኛ መሸሸጊያ ነህ። አንተ የኛ መደበቂያ ነህ። እግዚአብሔር ብዙ ሰዎች በብዙ ነገር ታምነው አላመለጡም። እኛ ግን ስለታመን እናመልጣለን። ኢትዮጵያ ሕዝቧ በአንተ ስለታመኑ ያመልጣሉ። አገልጋዮቿ ያመልጣሉ። አብያተ ክርስቲያናት ያመልጣሉ። ቅዱሳን ያመልጣሉ። የቅዱሳን ትዳር ያመልጣል። የቅዱሳን ኢኮኖሚ ያመልጣል። ቅዱሳን በዚህ ዓመት ያመልጣሉ። ይሄ ዓመት የማምለጥ ዓመት ነው። ይሄ ዓመት የማምለጥ ዓመት ነው። ይሄ ዓመት የማምለጥ ዓመት ነው። እግዚአብሔር ያስመልጣል። ጌታ ሆይ አንተ ድንቅ ነህ። ሃሌሉያ፣ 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 ሃሌሉያ። እናመሰግናለን፣ እናመሰግናለን። አንተ ድንቅ ነህ፣ አንተ ድንቅ ነህ፣ አንተ ድንቅ ነህ፣ አንተ ኃያል ነህ፣ አንተ ብርቱ ነህ፣ አንተ ገናና ነህ። አንተ ኤልሻዳይ ነህ። አንተ ሁሉን ቻይ ነህ። አንተ በሁሉ ቦታ ትገኛለህ። አንተ ሁሉን ትገዛለህ። ሁሉ የአንተ የእግር መረገጫ ነው። እግዚአብሔር ኃያል አምላክ ነህ። እግዚአብሔር ብርቱ ጌታ ነህ። ስም ይባረክ። ይሆናል ያልከው ሁሉ ይሆናል። ይፈጸማል ያልክ ሁሉ ይፈጸማል። እግዚአብሔር ሆይ እኛ ዛሬ ሁኔታዎችን አናይም። እኛ ዛሬ በዙሪያችን ያለው ነገር አናይም። ያልከን የተናገርከን ድምፅህን እግዚአብሔር ሆይ የሰማነው ነገር እናምናለን። እግዚአብሔር አንተ ያልከን ነገር እናምናለን፣ እናመሰግናለን። ስሚ ለዘላለም ዓለም ይባረክ። ጌታ ምስጋና ለአንተ ይሁን። ጌታ ክብሮት ለአንተ ይሁን። ከፍ በል፣ እንወድሃለን። ኢየሱስ ጌታ ስም።
ክብር ለእግዚአብሔር ይሁን። ወገኖቼ በእንዲህ አይነት መጀመር ቀላል ነገር አይደለም። እግዚአብሔር በተለየ መንገድ በወገኖቻችን በኩል እየተናገረን ነው እና አመቱን የታድሶ አመት እንደሚሆን እና ብዙ ነገሮች ነው እንደ ኢትዮጵያውያን እያሰብን ያለ ነው እና በዚህ በ2013 መጨረሻ የውሃ ሙሌቱ ወደሚቀጥለው level እንደሚያድግና እንደገናም ደግሞ ኤሌክትሪክ ማመንጨት እንደሚጀመር እና ሕዝባችን ሁሉ ለዚህ መረባረብ እንዳለበት ከጠቅላይ ሚኒስትራችን ሰምተናል። እና ለዚህ ሁላችንም የምንረባረብበት አመት ነው እና እግዚአብሔር ደግሞ በዚህ አመት ምርጫ ይኖራል እንደምታውቁት እና ለምርጫው ደግሞ መጸለይ አለብን። ህዝቡን የሚወድ እና እንደገናም ደግሞ ኢትዮጵያን ወደሚቀጥለው ከፍታ ይዞ የሚሄድ እና አመራር እግዚአብሔር በምድሪቱ ላይ እንዲያመጣ ሁላችንም መጸለይ አለብን። ወገኖቼ የሆነው ይሆናል አይደለም፣ ነገር ግን እንደ እግዚአብሔር ቃል መሰረት እንድንጸልይ ነው የእግዚአብሔር ቃል የሚናገረው። ስለዚህ በስሜ የተጠሩ ህዝቤ ነው የሚለው፣ ሰውነታቸውን አዋርደው ቢጸልዩ ከክፉ መንገዳቸው ቢመለሱ እኔ በሰማይ ሆኜ እሰማለሁ እና ኃጢአታቸውን ይቅር እላለሁ ምድራቸውንም እፈውሳለሁ ይላልና እግዚአብሔር በወገኖቼ እየተናገረን በቃሉም እንደገናም ደግሞ በእነዚህ በፓስተሮቻችን እየተናገረን ያለው ቢኖር ምንድነው? እግዚአብሔር የበረከት ምድር ያደርጋታል ኢትዮጵያ። እና ብዙ ጊዜ ሲነገር የምንሰማው ከልጅነታችን ጀምሮ ኢትዮጵያ የአፍሪካ የዳቦ ቅርጫት እየተባለ እንሰማለን። እግዚአብሔር ደግሞ ያደርገዋል እና የውሃ ማማ ነች ኢትዮጵያ እና በጣም ለም የሆነች ምድር ነች። አየሯ በጣም ተስማሚ ነው ከየትኛውም የዓለም ክፍል እና ስለዚህ እግዚአብሔር በመካከላችን በሕዝባችን መካከል እውነተኛ እርቅ፣ እውነተኛ አንድነት፣ ስምምነት እንዲኖር አንዱ ብሔር ሌላውን ብሔር ምህረት እንዲጠይቅ በአያቶቻችን በቅድመ አያቶቻችን የተደረገውን ነገር አሁን conscious ሆነናል፣ አሁን ተረድተናል፣ እባካችሁ ማሩን፣ ይቅርታ አድርጉልን ብሎ እያንዳንዱ ብሔር ተነስቶ ሌላውን ብሔር ይቅርታ የሚጠይቅበት የይቅርታ ዓመት እንዲሆን እንፈልጋለን ወገኖቼ። አንዱ ሃይማኖት በሌላው ሃይማኖት ላይ እና በድለናል፣ እንዲህ አድርገናል፣ አሳደናል፣ ቤተክርስቲያንን ወይም ደግሞ መስጊዶችን አቃጥለናል፣ ስለዚህ ይቅርታ አድርጉልን ማሩን የሚባልበት ጊዜ ማለት ነው እና የሀገር ሽማግሌዎቻችን እና በተለያየ ቦታ ያሉት ሁሉ ማለት ነው እነዚህን ነገሮች ፋሲሊቴት የሚያደርጉበት ጊዜ እንዲሆን ነው የምንፈልገው። አመቱ የይቅርታ አመት ነው። በጳጉሜ ወር ገና ሲጀምር ታውቃላችሁና ጳጉሜ 1 የይቅርታ ቀን ተብሏል። ስለዚህ ይሄ አመቱን ሁሉ እንዲሸፍን ነው የምንፈልገው። ስለዚህ ቅዱሳን በየቦታው ያለን ሁሉ ማለት ነውና ይህንን እግዚአብሔር ኢትዮጵያ ፈጥና እጆቿን ወደ አምላኳ ትዘረጋለች እንደሚል እግዚአብሔር በምድሪቱ ላይ ይህንን የይቅርታ መንፈስ ይህንን እግዚአብሔርን የመፈለግ መንፈስ በምድሪቱ ሁሉ እንዲያድግ በእያንዳንዱ ብሔር እንደገና በእያንዳንዱ ሃይማኖት እና የይቅርታ የፍቅር መንፈስ እንዲፈስ ልንጸልይ ይገባናል እና የሀገራችንን ፖለቲከኞች እንደገናም ደግሞ ተፎካካሪ ፓርቲዎችን ሁሉ እየባረክናቸው እግዚአብሔር ምድሪቱን አንድ እንዲያደርጋት ማለት ነው እና ልንጸልይ ይገባናል ወገኖቼ። ስለዚህ ከመጀመሪያው ከጫፍ እስከ ጫፍ እና ከሰሜን ወደ ምስራቅ ከሰሜን እንደገናም ደግሞ ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ እግዚአብሔር በምድሪቱ ሁሉ ላይ ሰላምን እንዲያመጣ እረፍትን እንዲያመጣ በረከትን እንዲያመጣ ይህንን ጎርፍ ደግሞ በሚመለከት ማለት ነው እና እግዚአብሔር በተለይ ዝናብ ሰጥቶናል፣ እግዚአብሔር እናመሰግናለን። ነገር ግን እንደምታውቁት እና በአፋር ክልላችን ብዙዎች ወገኖቻችን እና በጣም ተጠለው ነው ያሉት እና በሰሜን ጎንደር እየሰማን ያለ ነው፣ በኦሮሚያ ክልል እና በተለይ ዝናቡን መጠን በምንመለከትበት ጊዜ እግዚአብሔር ሆይ እና በረከት ሰጥተናል፣ ዝናብ ሰጥተናል፣ አሁንም ደግሞ ጎርፉን አቁምልን ማለት አለብን እና ይሄ ኮቪድ-19ንም በሚመለከት በእግዚአብሔር ፊት እንደተጸለየው ማለት ነው እና ጌታ ሆይ ይህንን በሽታ ከዓለም አንሳው እና የዓለም ሕዝብ በቃው ምሕረት አድርግ ብለን እኛንን እኮ ልንጸልይ የሚገባን ወገኖቼ፣ ለሀገራችን መሪዎች የእግዚአብሔር ቃል እና በምድር ላይ በተለይ ሀገራችንን ለሚገዙ መሪዎች እንድንጸልይ እጃቸውን እንድንይዝ ነው የሚያስፈልገን። ስለዚህ ሀገሪቱ ምሕረት እንዲመጣ፣ ሰላም እንዲመጣ፣ የሕግ የበላይነት እንዲከበር እና ሰዎች እግዚአብሔርን ፈርተው ሰውንም አክብረው እና በምድሪቱ ላይ ያሉ አስተዳዳሪዎች፣ ገዢዎች፣ በየክልሉ ያሉ ሁሉ ለሕዝባቸው ፍቅር የሚያሳዩ ሕዝባቸውን በአገልጋይነት መንፈስ የሚያገለግሉ እንዲሆኑ በእውነት በጣም ልንጸልይ የሚገባን ዓመት ነው። ስለዚህ ይሄ የመጨረሻው ዓመታችን ስለሆነ እና በተለይ የ2012 እና አዲሱን ዓመት እየተቀበልን ያለ ነው እና በጣም ብዙ ነገሮች አሉ። ከመስከረም እስከ ነሐሴ ያለውን እስከ ጳጉሜ ያለውን ስንመለከት እና መንገድ ነው። የእግዚአብሔር ቃል ምንድን ነው የሚለው? መንገድህን ለእግዚአብሔር አደራ ስጥ ይላል እና እያንዳንዱ ቀን መንገድ ነው እና ለእግዚአብሔር ነው አደራ ልንሰጠው የሚገባና የማጠቃለያ ጸሎት ጸልይና አንዳንድ ማስታወቂያ ተናግሬ ለማብቃት ሞክራለሁና እና ሁላችንም እስቲ ብድግ እንበልና በጌታ ፊት የምንጸልይበት ጊዜ ቢሆን ደስ ይለኛልና አገልጋዮች ከኔ ጋር እንድትሆኑ ቀረብ እንድትሉ ጠይቃችኋለሁ እና በጌታ ፊት እግዚአብሔርን በማመስገን እንጸልያለን። እስካሁን ድረስ ስለተደረገው ጌታ ሆይ ስምን እጅግ አድርገን እናመሰግናለን። አቤቱ ስለ ፓስተሮቻችን እንደገናም ደግሞ ስለ እህታችን ትዕግስት እጅግ ነው የምናመሰግንህ። እግዚአብሔር ዓመቱን ሁሉ አስረክበናል አንተ። ዓመቱ ጌታ ሆይ አቤቱ የታድሶ ዓመት እንደሚሆን፣ የማምለጥ ዓመት እንደሚሆን፣ የመጎብኘት ዓመት እንደሚሆን ነግረህናል። አቤቱ እግዚአብሔር ሆይ የሀገራችንን መሪዎች እንደገናም የህዳሴ ግድባችንን በሀገራችን ያሉ መሪዎችን ሁሉ ምርጫውን በሚመለከት እግዚአብሔር ከሰሜን እስከ ደቡብ ያሉትን ብሔር ብሔረሰቦቻችን ከምዕራብ እስከ ምስራቅ ያለውን ህዝባችንን አቤቱ በየትኛውም ቦታ ያለውን አቤቱ ጌታ ሆይ ዝናብ እንደሰጠን ይህንን ደግሞ ጎርፍ እንድታስቆምልን አቤቱ በከፍተኛ ችግር ውስጥ ያለውን ህዝባችንን አቤቱ እንድትጎበኘው እንጸልያለን። አምላካችን ሆይ ተለመነን። እግዚአብሔር አምላካችን ሆይ በጎነትን አድርግልን። ከህዝባችን ጋር እንድትሆን እንጸልያለን። እግዚአብሔር አምላካችን ሆይ ቤተክርስቲያን እንደገና አቤቱ ያ የጸጥታዋ ጊዜ አቤቱ ለብቻ ሆና የተደበቀችበት ጊዜ እግዚአብሔር ሆይ እንደገና የምትወጣበት ጊዜ፣ እንደገና የምታገለግልበት ጊዜ በቅድስና አንተን በመፍራት በታደሰ ማንነት እግዚአብሔር ሆይ እንደገና የምትወጣበት ጊዜ ስምን የምታከብር እንድትሆን ቤተክርስቲያን ዛሬ እንጸልያለን። አቤቱ ለተለያዩ አቤቱ ህዝባችን፣ ለወጣቱ፣ ለህፃኑ፣ ለሽማግሌዎች፣ ለተለያዩ የሀገራችን ብሔር ብሔረሰቦች ሁሉ እንጸልያለን። ይህ የፊታችን ዓመት የብሔራዊ እርቅ ዓመት እንዲሆንልን እንጸልያለን። አንዱ ብሔር በሌላው ብሔር እግር ላይ ወድቆ ማሩን እንዲል በቅድመ አያቶቹ የተደረገውን በደል አስቦ እግዚአብሔር ሆይ በእውነት ማሩን እንዲል አቤቱ ጌታ ሆይ አስገራሚ አቤቱ የይቅርታ ዓመት እንዲሆን ዓለም ሁሉ የሚያደንቀው ነገር አቤቱ በዚች ምድር ላይ እንዲከሰት እንጸልያለን። እግዚአብሔር ሆይ ዛሬ ደግሞ አቤቱ ምሕረትን አድርግልን። የእግዚአብሔር መንፈስ በምድሪቱ ሁሉ ላይ አቤቱ እንዲመጣ አቤቱ እግዚአብሔር አምላክ እውነተኛ የመጸጸት መንፈስ እንዲመጣ በቀልን አንፈልግም። እግዚአብሔር ጥላቻን አንፈልግም። እግዚአብሔር አምላክ ሆይ በእውነት ህዝባችን ተጨማሪ የሰው ደም እንዲፈስ አንፈልግም። የንጹሐን ደም እንዲፈስ አንፈልግም። አቤቱ እግዚአብሔር ሆይ ነገሮች ይለወጡ። እግዚአብሔር አምላክ ወጣቶቻችን፣ አረጋውያኖቻችን፣ የሀገር መሪዎቻችን አቤቱ እግዚአብሔር አምላክ ሆይ ሁሉ ላይ አቤቱ የሰላምን መንፈስ አቤቱ በምድሪቱ ላይ እንዲመጣ እንጸልያለን። እግዚአብሔር ሆይ ከላይ እስከታች እግዚአብሔር አምላኬ ምሕረት እንዲመጣ እንጸልያለን። ረሃብ እንዲጠፋ እንጸልያለን። አቤቱ ግድባችንን እግዚአብሔር አምላኬ ወደሚቀጥለው level አሳድገን ጌታ ሆይ አቤቱ ኤሌክትሪክ ማመንጨት እንፈልጋለን። ህዝባችን ከድህነት አረንቋ እንዲወጣ በኩራዝ አቤቱ አሁንም ያሉ እስከ 60% የሆኑ ኢትዮጵያውያን እናቶቻችን ከኩራዝ እንዲወጡ ህዝባችን ከድህነት እንዲወጣ እግዚአብሔር ምሕረትን አድርግልን። አቤቱ በእውነት ጌታ አንተ የዘንዶን ራስ ቀጠቀጥህ፣ ለኢትዮጵያም ሰዎች ምግባቸውን ሰጣቸው እንደሚለው ቃልህ እግዚአብሔር ሆይ እጅህ የሚዘረጋበት ዓመት ይሁንልን። አቤቱ እግዚአብሔር ትልቅ ነገር ስላደረክልን እናመሰግናለን። ታላቅ አምላክ ስለሆንክ ከፍ ከፍ እናደርግሃለን። በጌታችን በኢየሱስ ክርስቶስ ስም ክብር ለእግዚአብሔር ይሁን። ማስታወቂያ ተናግሬ ነው የማበቃው። የሚቀጥለው ሳምንት የመንፈስ ቅዱስ አገልግሎትና የዛሬዋ ቤተክርስቲያን የሚለው የማጠቃለያ ውይይት ይካሄዳል እና እስካሁን 3 ጊዜ የ panel discussion ኖች ነው የተደረጉት። ከዛ በኋላ የቤተክርስቲያን መሪዎች አስተያየታቸውን እንዲሰጡ በሚል እና እስካሁን ወደ 6 የቤተክርስቲያን መሪዎች በ3 ሳምንት ውስጥ አስተያየታቸውን ሰጥተዋል እና 9 ናቸው እና እንዲያውም እና ስለዚህ የቤተክርስቲያን መሪዎችን ሰምተናልና የማጠቃለያ አስተያየቶች የሚሰጡን ወንድማችን ሐዋርያው ዮሐንስ ግርማ ከዘጸአት ቤተክርስቲያን እና እንደገናም ደግሞ ቄስ ዶክተር አያሌው ተሰማ ከመካነ ኢየሱስ ሰሚነሪ እና እነሱ የማጠቃለያ አስተያየቶችን የሚሰጡበት ጊዜ ነው የሚሆነው እና ስለዚህ ሁላችሁም ይህንን እንድትሰሙት እጋብዛችኋለሁ። እና በዚህ ፕሮግራም ላይ ዋና ዓላማችንና ትኩረታችን የሆነው ወገኖች ወይ አንድን ቤተክርስቲያን ለማሳፈር ሌላውን ከፍ ለማድረግ በፍጹም ዓላማ አልነበረንም። ያለው ነገር ቢኖር ምንድን ነው? መንፈስን አታጥፉ፣ ትንቢትን አትናቁ፣ ሁሉም ፈትኑ፣ መልካሙን ያዙ፣ ከማንኛውም ክፉ ነገር ራቁ የሚል ነበር እና ስለዚህ የመንፈስ ቅዱስ አገልግሎት አይዳፈን፣ ይነሳሳ እና ምድሪቱን ይባርክ፣ ቤተክርስቲያንን ያድስ እና የሚለውን ነው እና በሸለቆ ውስጥ ያሉትን እነዛን የሞቱ የደረቁ አጥንቶች ሕይወትን የሰጠ መንፈስ ቅዱስ ነው ወገኖቼ። ስለዚህ ብዙዎች የሚታደሱበት ዓመት እንዲሆን እንፈልጋለን እና እንደገና ደግሞ ክፉ የሆነው ነገር እና አጸያፊ የሆነው ነገር፣ ለእግዚአብሔር ክብር ያልሆነው ነገር፣ የእግዚአብሔርን ስም የሚያጎድፈው ነገር ደግሞ ገለል እንዲል እንፈልጋለን እና በተቻለ መጠን ስለዚህ በተቻለ መጠን አንዱ ትልቁ ዓላማችን ቢኖር ምንድነው? በይሁዳ መልእክት ላይ እንደተናገረው እና አንዳንዶችን ከእሳት ነጥቃችሁ አውጡ፣ በኃጢአት የረከሰውን ልብስ እየጣላችሁ በፍርሃት ማሩ ይላል። ስለዚህ በፍርሃት የመማር ነጥቆ የማውጣት ነገር እና ከወንድሞች ጋራ እና ከእህቶች ጋራ በተለይ የሳቱትም ወገኖች እንዲሰናከሉ አይደለም፣ ነገር ግን እንዲመለሱ እንፈልጋለን። ስለዚህ ይሄ የሚቀጥለው ዓመት የሳተ የሚመለስበት ዓመት፣ እንደገናም ደግሞ ሰዎች ላደረጉት በደል በሕዝብ ላይ፣ በቤተክርስቲያን ላይ እና በግለሰቦች ላይ ላደረጉት በእግዚአብሔር ፊት በሕዝብ በበደሉት ሕዝብ ፊት እግራቸው ላይ ወድቀው ይቅርታ የሚጠይቁበት ዓመት እንዲሆን እንፈልጋለን። ምክንያቱም ወንጌል ወገኖች ሆይ በእናንተ የተነሳ የእግዚአብሔር ስም በአሕዛብ ዘንድ ይሰደባል እንደሚል እንደሱ እንዲሆንብን አንፈልግም። ነገር ግን እንዲነሳ እንፈልጋለን። ወንጌል እንዲያብብ እንፈልጋለን። ስለዚህ በእኛ ምክንያት የተደረገ በደል ካለ ወገኖቼ እነዚህ ነገሮች የሚስተካከሉበት ዓመት እንዲሆን እንፈልጋለን። መልእክቱ ለእያንዳንዳችን ስለሆነ ማለት ነውና የሚቀጥለው ሳምንት ይሄ የማጠቃለያ ውይይት ይኖራል። ስለዚህ ሁላችሁም ይህንን ፕሮግራም እንድትካፈሉ ጋብዛችኋለሁ። የሚቀጥለው እንግዲህ የምናገረው መልእክት ቢኖር ምንድን ነው? 2013 ዓመት የበረከት ዓመት ይሆንልን እና እንደተነገረው የ2013 የመፈታት የማምለጥ ዓመት ይሆንልን እና የታመሙ የሚፈወሱበት ዓመት ይሆንልን እና ሰላማችን በምድሪቱ ላይ እየጨመረ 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 የሚሄድበት ዓመት ይሁን እና የመግባባት እና ዓመት ይሁንልን፣ የመደማመጥ ዓመት ይሁንልን እና ነገሮች ሁሉ የሚለወጡበት የኢትዮጵያ ኢኮኖሚ የሚለወጥበት ዓመት ይሁንልን እና ይህንን እግዚአብሔር ያደርጋል እና ሁላችሁንም እግዚአብሔር ይባርካችሁ። እስከሚቀጥለው ሳምንት ጌታ ከሁላችን ጋር ይሁን። ጌታ ይባርካችሁ።
Shaddai.